እንዲች እንዲች እንደዚያ እንደዚያ እንደሱ እንደሱ እንል ነበረ።
እንዴች እንዲህ እንደዚያ እንደዚህ እንደዙ
እንዴ ላፎንቴኖች መነጽር እኮ አድርገው ሊያድሩ ይችላሉ እየተባለ ነበረ። አዎ የምወዳት ልጅ ነበረች የማፈቅራት።
የፍቅር ህይወት
ምን ነበር
ብርዬ ብርዬ
ናፍቆቴ የሚለውን ናርዶሴ እል ነበረ። ባንኮኒ ነጋና ባንኮኒ ለፍተን ደክመን ለተቼ ባንኮኒ እንል ነበረ።
ወደኗል።
አንተ እንግዲህ ብዙ ነገር ታውቃለህ ማለት ነው።
በእውነት
አስጨፋሪ ነበርኩ ዋናው።
እንዳትደብቀኝ ብርዬ።
አልደብቅህም። እንዲህ ሲሸልም ዋይ ብሎ ጦ ነው የሚያደርገው። በህይወት መኖራችን እግዚአብሔር የተመሰገነ ይሁን።
አሜን።
በ RIP ያለቀን እኮ። ኤሌሌ አባ አዲስ አበባ፣ ኤሌሌ አባ አዲስ አበባ ሲሸልመው waiter ኡ ብሩን ቀባ አደረገና ማይክራፎን ከኔ ተቀብሎ አለሜላሎ ያሆ ከዛ በኋላ በዛው ዘፋኝ ሆነ።
ሰላሜ ላሎ ያሆ ወይ ላሎ እንዴ!
አዎ።
ሰላም ጤና ይስጥልኝ። እንደምን አላችሁ? እኛ ዘጠናዎቹ ነን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል ዋዜማ በሰላም አደረሳችሁ። ዛሬ የካሳንቺሱ የ26 ቀበሌው ቤተ መንግስትና ቤተ ክርስቲያን ከቦ ያሳደገው ጩኒ፣ አሁን ጩኒን ታውቁታላችሁ። በጩኒ ነው የምጀምረው። ወደ ራሱ ሳመጣው ደግሞ real original የምር የምር ዘጠናዎቹን የሚወክል ብርሃኑ ተዘራ ከላፎንቴን የምር የምር ስለመጣ አንተም አጠገቤ ስለሆንክ ከአንተ ጋር ይህንን ታሪክ እንዳወራ ሰዓትን አክብረህ ስለመጣ ብርዬ በጣም እግዚአብሔር ያክብርልኝ።
እኔም በጣም ነው ደስ ያለኝ። By the way ዘጠናዎቹ አንተ ስታቀርብ ብዙ አርቲስቶችን ስታቀርብ አይቼ ደስ ብሎኝ ነበረ። ዛሬ ደግሞ ከአንተ ጋር እዚሁ ቃለ መጠየቁ ጋር በመቅረቤ ደስ ብሎኛል። ዘጠናዎቹ ደግሞ በህዝቡ ውስጥም የማይረሳ ትዝታ አለ። ለእኛም ከባድ ጊዜ ነው እና እኔም ደስ ብሎኛል ለማለት ነው።
Nice። እንኳን አብሮ ደስ አለ። እኔ ተው ያለኝን ክብርና ያለኝን አድናቆት ልቤ ውስጥ ያለውን ናፍቆት ከአንተ ጋር የመጫወቱ ፍላጎት ምናምን ወደ በኋላ እያወራ ነው እንመጣለን። ለአንተ አሁን ልብስ ላይ 100% ምን ሲባል ነው አሪፍ ልብስ አረል?
Cotton ነው። አዎ።
100% አራዳ 100% ዘጠናዎቹን የሚወክል ደግሞ ለእኔ ብርሃኑ ተዘራ ነው። ስለ እውነት ስለ እውነት ይኸው በዓለም አደባባይ
እንግዲህ እኔ ያው አንተ ማለትህ ጥሩ ነው። አራድነትን እኔ በምንድን ነው የማስበው? አራዳ ማለት ከሰው ጋር ተካፍሎ የሚበላ፣ አራዳ ማለት በበጎም በክፉም ጊዜ የሚገኝ ማለት ነው።
እሱን እውነት ነው
ስለዚህ በዛ ማህበራዊ ህይወት ሁላችንም ያው እንደ ኢትዮጵያዊነት ያለንበት እና እኔም የዛው አካል ነኝ። አመሰግናለሁ።
ስለሚገባ ወደ ኋላ እንመጣበታለን።
Okay።
አራዳ ብዬ እዛ ፓኬጅ ውስጥ የከተትኩት አሁን አንተ ያወራሃቸውን አሁን ወደ ልጅነታችን ልንመጣ ነው። ብርሃኑ ተዘራን፣ ላፎንቴንን የዓለም ሕዝብ ኢትዮጵያውያኖች ያሉበት ቦታ ሁሉ እኛንም ጨምሮ የምናውቀው በሙዚቃችሁ ያበድን የተገባበዝን ሰዎች ነን። ግን ከልጅነት ከጩኒ ነው የሚመጣው። በጩኒ ልቀጥል ወይስ በብሬ?
ያው ህዝብ የሚያቀኝ ብርሃኑ በሚለው ነው። ጩኒ የቤት ስሜ ነው። እኔ ያው በቤት ስም ስለሚወዱኝ ቤት ውስጥ ጩኒ ብለው ይሉኛል እንጂ ዋናው ስሜ የምታወቅበት ብርሃኑ ነው።
ስለዚህ በቤት ስሜን ደስ ይላል። በጣም ደስ ይላል።
አዎ ያው ህዝብ በሚያውቀው ይሁን እንጂ ያው የቤቱ እንዳለ ነው።
የእናንተ ቀበሌ 26 ነው።
26 ነው። አንተ እንግዲህ ብዙ ነገር ታውቃለህ ማለት ነው።
ስለዚህ መሬሳ ጠላ ቤት ወደ ላይ መውጫ ወይ ደግሞ አፍሪካ ዳቦ ቤት አካባቢ ናችሁ እናንተ።
አዎ አዎ፣ እኔ አፍሪካ ዳቦ ቤት ጀርባ ነኝ። ልክ ነህ። አዎ።
ስለዚህ እስቲ የልጅነት ትዝታ elementary የተማርክበትን የሰፈር ሁኔታን አንተ በመሰለ አጫውተኝ።
እኔ መጀመሪያ ቤተ ክርስቲያን ነው ያደግኩት። ገብርኤል ቤተ ክርስቲያን ነው።
Wow
ግቢ ገብርኤል አባቴም አያቴም እዛው አገልጋይ ስለነበሩ እኔም ደግሞ እዛው እስከ ስምንተኛ ክፍል ድረስ ይሆናል 7 8 ድረስ ቤተ ክርስቲያን አገልጋይ ነበርኩ።
ደስ ይላል፣ ደስ ይላል።
ከዛ ወዲያ ነው ወደ ቀበሌ ኪነት የገባሁት።
Okay ከ elementary በኋላ
ቀበሌ ኪነት፣ ከፍተኛ ኪነት ከ elementary በኋላ ምንድነው መጀመሪያ elementary የተማርኩት ባታ ነው። ከባታ ኮከበ ጽባህ፣ አዎ ቃስ፣ ድሮ ቃስ ነው በእኛ ዘመን ኮከበ ጽባህ ተብሎ ኮከበ ጽባህ እዛ ገባው።
ቃስ ማለት ኮከበ
በዛ እየተማርኩም 9 10 እየሆንኩኝ ቀበሌ ውስጥ ኪነት ግን እሰራ ነበር። ግን ጠቅለል ባለ መልኩ 12 ጨርስ ከፍተኛ ኪነት የሚባለው ከፍተኛ 15ም እኔ ደግሞ ሁለት ኪነት የሰራው ነኝ በታሪኬ 14ም 15ም።
ደስ ይላል። በእውነት
ለምን 14 ሰራው? መለስ ሀብቴ ይባላል።
ጓደኛዬ ነው፣ አብረን ነው ያደግነው። አሁን በህይወት የለም። እሱ ከፍተኛ 14 ኪነት ውስጥ የኪነቱ ሊቀመንበር ነበረ እና አስተዋዋቂም ነው። ስለዚህ እኔ ደግሞ ትምህርት ቤትም ኮከበ ጽባህ ሆኜ እዘፍን ነበረ። የድሮ የናረጋኝ የነ መልካሙ የነ ኤፍሬም ምናምን ዘፈኖች እዘፍን ነበር። ያንን ስለምዘፍን አብረን ስንሆን እሱ ከፍቴ 14 ስለሚሰራ ከፍቴ 14 ይወስደኛል። በዛው 15ም 14ም ሰራው። 15 ታዳጊ ኪነት ከጌራ ወርቅ ነቃ ጥበብ ጋራ፣ አዎ ጌራ ወርቅ፣ ዝናቡ ገብረስላሴ፣ ዝናቡ ክራሩ ከሱ ጋራ አብረን ከፍቴ 15 ኪነት እንሰራ ነበር።
ደስ ይላል። በጣም ነው።
እና ከፍቴ 15 ኪነት ውስጥ ሆነን እንደውም የማይረሳ ትዝታ አለን። ገና ከፍቲያ ኪነት ውስጥ ሆነን ታዳጊ ሆነን እንዘምር ነበረ። እና በዛ ጊዜ እንደውም መዝሙር ነበረ እኔና ጌራ የምንዘምረው፣ አባባ መንግስቱ ውሰዱን ውጭ ሀገር ከዓለም ሕፃናት ጋር እንድንነጋገር ብለን።
ኧረ በእናትህ በዜማም በለው በዜማማም በለው
አዎ መነጋገር ፈልገን ነው። አዎ አባባ መንግስቱ ውሰዱን ውጭ ሀገር ከዓለም ሕፃናት ጋር እንድንነጋገር እኔና ጌራ ስንዘፍን ነበረ።
እንድንነጋገር ደስ ይላል። አሪፍ
ያንን ነው እንግዲህ ያኔ በወቅቱ መነጋገር ፈልገናል።
በጣም ደስ ይላል።
ምክንያቱም ዓለምን ሕፃናት ማግኘት ፈልገናልና በዛም ወቅት ላይ መዝሙርም ነበረን። ታዳጊ ሕፃናት በዓለም ላይ ያላችሁ ሰላም እንዲሰፍን እየታገላችሁ የኒኩለር መሳሪያ ጠፍቶልን ከሀገር እኛ ታዳጊዎች እንሻለን ሰላም። ይሄ ስለ ሰላም ከዛ ጊዜ ጀምሮ ነው ስንዘምር የነበረው ለማለት ነው።
በጣም አሪፍ። እናንተ ያልነካችሁት የለም።
አዎ
አሁን የ elementary church ውስጥም ማገልገል ያው ቤተሰብን ስለምንከተል እንደዛ ነው።
አዎ አዎ አዎ
አንተ ያለህበት እንግዲህ ብዙ ጀማ ነው፣ በብዙ ነገር ነው ታቅፋችሁ ነው ያደጋችሁት።
አዎ
ኮከበ ጽባህ ከወሰድከኝ የ elementary ላይ ብዙ ያው church ውስጥ ስለነበርክ በአብነት ትምህርት ቤትነቱ እንያዘው።
አዎ አዎ አዎ
High school ግን እያለ ስትሄዱም ስትመጡም ያንተ አጃቢዎች ብዙ ናቸው።
አዎ
በዘፈን አንተን አጅበው ከትምህርት ቤት እስከ ቤት
አዎ በጣም ልክ ነው።
ያን ጊዜ አስታውሰኝ።
የዛን ጊዜ ምን መሰለህ፣ እኔ ትምህርቴንም እየተማርኩ በትምህርትም በጣም ጎበዝ ነበርኩኝ።
አሪፍ
እንደውም 10ኛ ክፍል ሆኜ 10 I ክፍል ነው ራሱ አንደኛ ነው የወጣሁት የነበረው። እና አንድ ጊዜ እንደውም ትምህርት ስንማር የአማርኛ አስተማሪ ናቸው እዛ ጋር ውጪ ማለት ሌላ ክፍል እያስተማሩ እኔ እዚህ ይዘፍናለሁ። ምንድን ነው ይሄ? የት ነው? ምንድን ነው የሚዘፍነው ይሄ ልጅ ምንድን ነው ሲሉ፣ ማን ነው ሲሉ፣ በቃ የዛም ያሉት ክፍል ያሉት ስለሚያውቁኝ ተማሪው እኛ ጋር እዚህ ክፍል ነው ተብሎ ሲመጡ ሲያስተምሩን የት ነው አሉ። እኔ ነኝ። አይ እናንተ ይኸውላችሁ ይሄ ልጅ ትምህርቱን ይከታተላል። በትምህርቱ እንኳን የሆነ ነገር ቢፈጠር ወደ አገር ፍቅር ወይ ብሔራዊ ቲያትር ነው የሚገኘው። እናንተ ጠንክራችሁ ተማሩ ምናምን አሏቸውና ምክርም ሰጡና በጣም ደግሞ ተማሪዎች ስለሚወዱኝ ስለነበረ እየዘፈንኩም እያብረንም እያጀቡኝ ነበር በእግር የምንመጣው።
የማንን ዘፈን የምታስታውስ? ብዙ ዘፈኖች አሁን የእነ አረጋኸኝም ብለሃል፣ የነ ኤፍሬምም ምናምን ብለኸኛል።
አዎ
ግን የምታስታውስ በቃ እንጂ አፌ ላይ አንዳንድ ሰዎች ምንም ነገር ሲነኩ አፋቸው ላይ የሚመጣ ዘፈን አለ አይደል?
አዎ
የዛኔ እንደው አለ አይደል በቃ ምንም ዝም ብለህ አፍ ላይ ዜማው የሚመጣልህ ዘፈን የትኛው
የዛ ጊዜ በብዛት የምሰራው የነበረው ያረጋኸኝን ዘፈን ነበረ።
ምን የሚለው?
ባደለሽ ጸባይ በደግነትሽ በሰጠሽ ውበት በደም ግባትሽ በደነደነው በኩራው ባትሽ ሙቺ ልሻለው በሰውነትሽ።
ሰባይ በደግነትሽ ውበት በደም ግባትሽ በኮራው ባትሽ ሞቼልሻል በሰውነትሽ። ብርዬ እግዚአብሔር አክብርልኝ። Real ዘጠናዎቹ በጣም አመሰግናለሁ። የሰፈር ትዝታ እንደው high school ም እያለ ሰፈር ውስጥ ከሰፈር ልጆች ጋር የራሳችሁ በቃ ሰውኛ አካሄድ አለ። የፍቅር ህይወት፣ የልጅነት የፍቅር ህይወት
ጥሩ ጥያቄ ነው። የልጅነት ፍቅር በጣም ደስ ይላል።
እውነት ነው፣
ትምህርት ቤት ውስጥ ሆኖም በአይንም ተያይተህ ፍቅር ትገባለህ። ቀላል ነገር አልነበረም። ያኔ ደግሞ እንደምታየው ፍቅርም ነገር ሲመጣ በጣም ቀስ ብሎ የሚሄድ ነው። ቀላል አይደለም ማለት እንደዚህ ፍጥነት የለውም።
እውነት ነው።
እና በወቅቱ በጣም የምወዳት ልጅ ነበረች የማፈቅራት።
ደስ ይላል።
አሁን ጥሩ ቦታ ደርሳለች ሲባል እሰማለሁ።
አሪፍ ሌላ ህይወት
ከዛ በኋላም እኔ ወደ ውጭም ሄጄ እዚህም ተመልሼ መጥቼ በአጋጣሚ አግኝቻት አላውቅም። ግን የመጨረሻ ነበረ እና ያኔ እንደውም በጣም ፍቅሩ ከባድ ስለሆነ ምበላው ምጠጣውም በኮርኪ ነበር እስኪባል ድረስ ነው።
ኧረ በእግዚአብሔር አንሶ አንሶ
አንሶ አንሶ እስኪባል ድረስ ነበረ ፍቅሩ።
የቃቃ ምግብ አብላል።
አዎ አይነት ነውና ፍቅር ነው። ደስ ይላል። ፍቅሩ ደስ ይላል። ስታያት የሚሰማ ስሜት አለ። ትምህርት ላይ ሆነ ልክ ሲያልቅ ደግሞ እሷን ለማየት እሷን ለማግኘት ቀደም ብለህ ነው የምትሄደው።
አዎ
አየህ እሷም ደግሞ ተማሪ ስለሆነች ተማሪን ደግሞ አብሮ መሆን ፍቅርም ቢኖር ከባድ ነው።
በጣም
ቤተሰብ በዛ ጊዜ ደግሞ በጣም ይቆጣል።
ይቆጣል።
ከባድ ነው። ከቤት መውጣት አይቻልም። በዛ ሰዓት እንኳን እንግዲህ እንደምታየው ነው ሻይ ቡናም ለማለት የሚያስቸግር ጊዜ ነው።
ውይ አይመጣም አይመጣም። እንደ ዕቃቃ መጫወቻ በቆርኪ አይነት ነገር እየበላህና በቆርኪ አይነት እየሰጠህ ሳስተህ ማለት ነው።
እንዳሁኑ አይደለም ማለት ነው። አዎ እስከዛ ድረስ ነበረ ፍቅሩ። በቃ እስከዛ እስከሚባል ነበረ ፍቅሩ።
በጣም የማትረሳው እንደ adventure የሰጠሃት እሷን ለማግኘት ሰፈሯ በሰለሜም ውስጥ ለውስጥ የሚሄድከው በጓደኞቿም አንድ የምታስታውሰው የላከውም ደብዳቤ ይሁን ያደረግከው ምን የምታስታውሰው ነገር አለ?
ይኸውልህ የዛን ጊዜ በብዛት የምትሰጣቸው ስጦታዎች የለህም። ተማሪ ስለሆነ ስጦታ በተወሰነ ግጥም እንደገና ደግሞ ሌሎ የሆነ ግጥሞችን ስታገኝ ደግሞ ይሄ ልብ ላይ ቀስት የሚደረገው አለ የፍቅር ምልክት፣ እሱን ትሰጣለህ፣ ትለዋወጣለህ።
Of course
ፍቅርን በዚህ ሁኔታ ነው የምትገልጸው። አንደኛ የጠየከኝም በጣም የራቀ ጊዜ ስለሆነ ከዚህ የበለጠ የለም።
አይ ነው። በነገራችን ላይ
ወደዚህ ወደዚህ ሲመጣ ነው ሁሉንም ነገር እያወቅከው የምትመጣው።
ወደዚህ ወደዚህ እኔ ደግሞ ፊልም አደረገው ብርዬ ስለ እውነት ነው።
አዎ አዎ
በአንተ ሰፈር ነው እንደውም የምልልህ ባህታ ማርያምን እናንተ ምንድን ነው የምትሏት?
አዎ። እኛ እናቴ ባታ እናቴ ባታን ነው የምለው እኔ።
እናቴ ባታ
አዎ አዎ አዎ
በዛ ውስጥ ነው እንትን። እኔ እንደውም የበፊቶቹን ነው memorize ማድረገው።
አዎ።
አሁን ካደግን በኋላ ከተማ ከመጣን በኋላ የሆነ ኢንዱስትሪ ውስጥ ከገባን በኋላ የማስታውሰው በጣም ትንሽ ነው። የበፊቱን ነው የማስታውሰው። ለዛ ነው የጠየቁት።
አዎ ግን ከዛ በኋላ ግን ተለቅ ብዬ ከፍቴ 14 ኪነት ውስጥ ስሰራ ተወዛዋዥ ነበረች። ስሟ አስታውሳለሁ፣ ናርዶስ ትባላለች። የዛን ጊዜ የቴዎድሮስ ታደሰ ዘፈን ወጥቶ ነበር፣ አምናና ካቻ ምናምን የሚለው ናፍቆቴ የሚለውን ናርዶሴ እል ነበረ ወደ እሷ እየወሰድኩት።
ደስ ይላል።
የዛ ጊዜ ከፍተኛ ኪነት ውስጥ ሆኖ እንዲሁ የአይን ፍቅር ነበር ማለት ነው።
ዋናው እኮ ነው።
ከዛ በተረፈ ወደዚህ ወደዚህ ስንመጣ ነው እንግዲህ ወደ ላፎንቴ ምናምን ስንመጣ ነው እያደግን መተን ሁሉን ነገር የፍቅርም ጣዕምም የሁኔታዎችንም ያወቅከው እና ወደፊት ወደዚህ ስትጠይቀኝ ልገልጽልህ እችላለሁ። ይሄኛው ግን እንዲህ ነው ለማለት ያህል ነው።
አሪፍ አይ ነው። አሁን በልብ ውስጥ ቀስት የሆነ የተወሰነ ጥቅስ አለ የምታስታውሰው የጻፍከው ጥቅስ?
ጥቅስ ይኸውልህ መሰለክ ምንድን ነበር?
ብርዬ ብርዬ
ከባድ ነው እኮ ለማስታወስ በጣም ረጅም ጊዜ ነው እና እንትኑን ለማስታወስ የፍቅር ነገር መሆኑን ብቻ አስታውሳለሁ።
እሺ አብሽር።
እና እቺ ልብና ቀስቷ በቃ ዋና ስለሆነች ቀስትና ልቧ በቃ እሷ አትቀርም።
አይ ደስ ይላል። ሮዝ አበባ ላይ ሮዝ አይቻለሁ አንቺን የመሰለ ፍጹም አጥቻለሁ ምናምን አይነት ነገር ደስ ይላል።
እንደዚህ አይነት ነገር ነው በቃ። አዎ በቃ
እንግዲህ ሰፈር ስንጎበኝ የሰፈር ቤቶች፣ የሰፈር ቅያሶችና ብዙ የሰፈር ጓደኞችን ቅጽል ስም በማወቅ ጎበዝ ነህ ይባላል።
አዎ
እስቲ ከአብሮ አደጎች ውስጥ አሁን ጨዋታ ነው፣ የልጅነት ትዝታ ነው። ሁላችን ያው ጩኒ ያንተ የቤት ስም ነው፣ የሰፈር ስም ነው።
አዎ አዎ።
የምታስታውሳቸውን እስቲ የሰፈር ጓደኞችን ወደ ኢንዱስትሪ ከመግባቱ በፊት ያለ እስቲ ቅጽል ስም።
የሰፈር ልጆች ናቸው። የሰፈር ቁንጢሶ የምንለው ነበረ። ቁንጢሶ አሁን በጣም ከባድ ስም ነው። እንደዚህ እንደዚህ አይነት ስሞች ነበሩ። ሌላ ደግሞ አመዶ የምንለው ነበረ። ብዙ ጊዜ ስናየው ፊቱ አመድ ስለሚመስል ነው። ያው ልጅ ተጫውቶ ምናምን ሲመጣና በዚህ በዚህ አይነት ነገር በልጅነት ቅጽል ስሞች ብዙ ነበረ።
ነው
የልጅነታችንን ጊዜ እኛ በሰፈር ውስጥ ስናሳልፍ እኛ ጋር እንደውም ከኛ ጓደኛ እስራኤል የሚባል ልጅ ነበር። እሱ ነበር ጉልበተኛ። ስሙም እስራኤል ስለሆነ ነው መሰለኝ ጉልበቱ ከፍ ያለ ነው። አዎ። እና እስራኤልን ነበረ ሁሉን ነገር የቡሄ ሁሉ ጨፍረን ምናምን መጨረሻ ላይ መጥቶ የጨፈርነውን ብር ሁሉ ስናስረክብ እሱ ነው የሚያከፋፍለን እሱ።
ይገርማል። ዋናው
አዎ። እና ችቦ ምናምን እየተበራ በዛ ጊዜ እንደውም እኔ ከባድ አስጨፋሪ ነበርኩ ዋናው።
አዎ ቡሄ በማውጣት አንደኛ ነው።
አዎ አዎ ቡሄ በጣም እና የቡሄው ደግሞ ይለይ ነበር። እኔ እንደ ሌላ አይነት የቡሄ አንድ ዘንዶ ተወራርዶ ፍየል አርዶ ስደርስበት ሰጠኝ ጉበት ያችን ጉበት ስበላላ ውሃ ሞላ ውሃ ሙላት የልጅ ጠላት ሆያ ሆይ ዳላይ ሰንጋ ነው ዋጋዬ እንል ነበር።
Okay ሆ ሆ ዛላይ ሰንጋ ነው ዛላይ ሆ ሆ ሆ
ምሩጽ አሸነፈ በሞስኮ ላይ ብሯን ስጭኝና ከእንግዲህ bye bye እንል ነበረ። ያኔ ሞስኮ ላይ ምሩጽ ሲያሸንፍ እኛ ሆያ ሆዬ ላይ ነበረን።
ያባ
አዎ እንል ነበረ።
እዚህ ሆነ ለሞስኮ ሆይ
ያ ወቅቱን ሁልጊዜ ወቅቱን የጠበቀ ነገር ነው ሆያ ሆዬ ላይ የሚባለው እና እንደዛ አይነት ነገር ነው።
በጣም ደስ ይላል።
አዎ እና ለመመረቅና ገንዘብ ለማግኘት ነው።
በጣም በጣም ደስ ይላል።
አዎ
እንግዲህ ስለ ቡሄ አወራኸኝ።
አዎ
አሁን የገና ዋዜማ ነው።
አዎ
ገና 26 ቀበሌ ባህታ፣ እናንተ ሰፈር አካባቢ ጭንጫ፣ መሬሳ ሰፈር የልጅነት ህይወትህ ገና ሊደርስ አካባቢ ምንድን ነው የምትሰሩት?
አዎ አዎ
እንዴት ነው የምታከብሩት?
By the way እኛ በጣም እንግዲህ በኢትዮጵያ በጣም ትልቅ በዓሎች በብዛት ጊዜ ያው እንቁጣጣሽ፣ ፋሲካ ነው። ገናም በእኛ እንደዚህ አሁን በውጭው በብዛት ገናን በጣም Christmas ልዩ ነገር አላቸው። በእኛ ሀገር ገና ስናሳልፍ ግን ሁሉም ዓመት በዓሎች ሰዎች ተሰባስበው የሚበሉበት፣ የሚጠጡበት፣ ፍቅራቸውን አንድ ላይ የሚያሳዩበት፣ የሚያመሰግኑበት፣ የሚሰጡበት ነው።
የሚያመሰግኑበት የሚሰጡበት
ስለዚህ ያንን ጊዜ ሁላችንም በቃ በዓል ሲሆን ደስታ ይመጣል። በዓል በራሱ ቄጤማው ያለው አለባበሱ የተለየ ነገር መሆኑ በዓልን ለየት ያደርገዋል።
በጣም
ሁልጊዜ በዓል ሲመጣ የተለየ ድባብ አለው እና አዎ የጌታ ልደት ነው።
የጌታ ልደት ደግሞ ሌላ ይለይ።
አዎ ልዩ ነው። እኛ ደግሞ ሁልጊዜ በዓል ሲመጣ አብረን በየቤቱ አንዱ ቤት አንዱ ቤት እየሄድን ስለምንጫወትና ስለምናሳልፍ እጅግ በጣም የሚያምር ትዝታ ነው ያለው። በጣም
ጽድ ዛፍ ላይ ወጥተህ ቀንጥሳል።
እንዴ እሱም ያላረገ ማን አለ? መጀመሪያ ነገር የ Christmas tree የሚባለውን እኛ የምናውቀው በጽድ ነው።
አዎ
ጽድና እቺ ጥምዝምዟ መብራት፣ ከዛ በኋላ ላዩ ላይ የምታገኘውን ስዕል ታስቀምጣለህ፣ የጌታን ስዕል ምናምን ጥድ ትወረውራለህ።
መብራት ጥጥ ተወረውራል።
ይሄ ነው። ከዛ በኋላ ነው እየቆየ መጥቶ በቃ ወደ ራሱ የ Christmas tree ዋናው መምጣት የጀመረው እንጂ በእኛ ዘመንማ ከባድ ጽድ ነው።
በጣም
እንደውም አሪፍ ጽድ ያገኘ በጣም እድለኛ ነው።
ግብዳውን
እቤቱ ውስጥ ጽድ ይቀመጣል። በቃ ያ ነው፣ ተፈጥሯዊ ነው።
በጣም ሰፈር ውስጥ ያችን መብራት የሚንጠለጠለውን ከረሜላ የገዛህበትን ሱቅ ባለሱቁን ታስታውሰዋል?
አዎ አዎ እኛ ሰፈር ተሻግሮ ሱቅ ይባላል።
ስሙ ተሻግሮ ሱቅ።
ተሻግሮ ነው። ለምን መሰለ?
አዎ አስፋልት ስለሚሻ ወደ ሽሙማ መሻገሪያ ወይስ ወደ ባህር ዳር ሆቴል?
አስፓልቱን ተሻግረን ስለምንሰር አይደለም፣ ወደ ባህር ዳር side እዛ ጋ ሱቅ አለ።
Okay
ተሻግሮ ሱቅ እንለዋለን። እዛ ነው ሁሉን ነገር የምንለው።
ይገርማል።
ተሻግሮ ሱቅ ማለት ድሮ የሱቅ ውስጥ ራሱ ምስርም ስኳርም ጨውም በዶንያ፣ እኔ እንደውም በጣም አደንቃቸው ነበረ።
አዎ
በብዛት የጉራጌ ተወላጆች ናቸው። የማደንቀው ምንድን ነው? ዶንያ ምስር፣ ዶንያ ስኳር እዛ እያከፋፈልክ በትዕግስት ያን ሁሉ ሰው ማስተናገድና ለስራ ያላቸውን ፍቅር የሚያሳዩበት መንገድ እጅግ የሚያስመሰግን ነው።
በጣም
እና ከዛ በኋላ ደግሞ ያቸው ዱቤም የታወቀች ነች።
እሷን ነበር።
አዎ እየተጨቃጨቅም ቢሆን ዱቤ አይቀርም፣ ተጽፎ ስም አይቀርም።
አዎ ተጽፎ ስም እንደው ከሱቅ እኔ ትዝ የሚለኝ እዛች ጋር የሚጽፏት ጽሑፍ ትዝ ትላለች።
አዎ ዱቤ ክልክል ነው።
ምን ነው የምትለው? ዱቤ ነገ እንጂ ዛሬ የለም።
አዎ
ነገም ስትመጣ ዱቤ ነገ እንጂ ዛሬ የለም።
አዎ
ያ ሳይኮሎጂ የዛኔ ገብቷቸው ወዳጅ ጎረቤት፣ የሰፈር ሰው ላለማስቀየም።
አይ ነው። አዎ እንደ ላለማስቀየም ነው። ግን ምንድን ነው እኛ ያው አስተዳደጋችን ስንበዳደር ስንረዳዳ ነው ያደግንበት ነገር ስለሆነ እኮ ነው።
እውነት ነው፣
ያ በራሱ አንድ አካል ነው። እና ዱቤውም ደግሞ የሚገርም ነገር ተጠራቅሞ ብሮቹ ብዙ ይሆናሉ እንጂ የሳንቲም ነገር ነው።
እውነት ነው።
አንዱ መጥቶ የሆነ ነገር ሲፈልግ የሆነ አንዱ ከረሜላ አንዱ ብስኩት ሲገዛ ያቺ ነች እየተጠራቀመች። እኛ እንደውም በብዛት ጊዜ በቡሄ ነበረ የምንመካው። በሕፃንነታችን በቃ ለቡሄ ይሰጣል ብለህ ነበር። ቡሄና እንቁጣጣሽ ነው።
አዎ የአበባ ልክ ስለምንሸጥ ነው።
እና እንቁጣጣሽ የበለጠ ደግሞ በአበባ ነው። ቡሄ ደግሞ እየጨፈርን በሱ ነበረ እንከፍላለን ብለን ዱቤ የምንወስደው።
በጣም ብርዬ፣ እንደው ስወድህ የሰፈር ልጅ እያለህ የት ነበር ድድ የምታሰጡት?
እሺ
መደበሪያችሁ የት ሰፈር?
መደበሪያችን እኛ አፍሪካ ዳቦ ቤት እና ባህር ዳር።
አዎ የዳቦ ሽታ እያሸተታችሁ
አዎ የዳቦ ሽታ በቃ እዛ ዳቦ ጋር ነው ያደግነው እኛ።
በጣም
የዛ ጊዜ ደግሞ ዳቦ ቤት ውስጥ ድሮ በጆንያ ሁሉ እንትን ይሸጥ ነበረ።
ፍርፋሪ
ይሄ no toast እንደ toast የተደረገ በዶንያ እየታሰረ ወደ ወታደር ጋር ካምፕ ምናምን ስለሚሄድ እዛ toast አለ፣ እዛው አካባቢ ነው።
የተደረጉ እውነት ነው።
ኬኩም እዛው ነው።
በእሳት ቃጠል የተደረገው ዳቦ ማለት ነው።
አዎ ዳቦም እዛው ነው። እና እዛ ሰፈር ነው ያደግነው። እንደገና ደግሞ ሻይ ቡና የምንለው ባህር ዳር ነው። መናኸሪያ ጋር ደግሞ ሁለት ሻይ ቤቶች አሉ።
በጣም የሚገርሙ ሻይ ቤቶች ናቸው። እዛ ነው የምንውለው። ከዛ በኋላ የማስታውሰው የጥላሁን ገሰሰ ዘፈን የዛን ጊዜ እነ ምን ታደርጊዋለሽ እና እነ እንትን ሲወጡ የድሮ የጥላሁን ዘፈኖች እንዳሻሽ አድርጊኝ አንቺ እንደስ እንዳለሽ ምናምን ምን ታደርጊዋለሽ፣ አዎ አንቺ አሸነፈኝ ምን ታደርጊዋለሽ።
አንቺን ደስ እንዳለሽ ፍቅርሽ ካሸነፈ ምን ታረጊዋለሽ?
የዛን ጊዜ ያው የዛ አካባቢ እየሰማን ነው ያደግነው የነ ኤፍሬም ታምሩ ዘፈን እና በጣም ደስ ይል ነበረ ያኔ።
ያ ስለዚህ በሻይ ቤት ሙዚቃና ሻይ ቤት በመዝናናትና ሰፈሩን በመዞር ነው የተዝናናችሁት።
አዎ አዎ አዎ።
በደንብ ካሳንቺስን አስጎብኘኝ እስቲ። በዛ በመሬሳ ሰፈር ወደ ጭንጫ ምናምን ገብተህ እስቲ በደንብ በደንብ
ካዛንቺስ ማለት እንግዲህ ከታች ሲጀምር እኛ ከመናኸሪያ ካዛንቺስ ቶታል ነው።
አዎ
ቶታል ያው ዋናዋ ራሷ ካዛንቺስ እና ቶታል አሁንም ድረስ ቶታል አለች፣ አይቻታለሁ።
አደባባያችሁ በላ እውነት ነው።
ከዛ ከቶታል ጀምሮ ያሉት እንግዲህ እዛ ጋር ደግሞ ጌታቸው ፀጉር ቤት አሁን አትላንታ ሄዷል።
እሺ
ቶም የሚባል ጓደኛችን ቶምን ካወቅከው ቶታልና ቶም ይታወቃሉ።
okay። አዎ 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 በደንብ በደንብ በደንብ
ቶታልን የሚያውቅ ቶምን አያጣም። ኮፍያውን አድርጎ ዘንጦ ሁሌ clean ነው የሚሆነው። እዛች አካባቢ አባባ ሰላምታ ነው የምንለው። እንደውም በጣም የሰፈሮችን ሰዎች ሰላምታ ሲል ስለሚያበዛ እኛን ያስፎግረን ነበረ። ይጠሩንና ናና እስቲ አንተ ሰላምታ እዛ ጓደኛችሁ ጋር ቀረ።
አዎ
ያ ታምራት እንዴት አድርጎ ሰላም ሲል እንዴት ኖት ደህና ኖት አባ ምንድን ነው እንዲህ ምን ተሻሎት ምናምን ነው የሚለው።
እውነት።
ትህትናው አሪፍ ነበረ።
ስለዚህ
ከዛ ጀምሮ ይመጣና ከዛ ወደ መናኸሪያ ይመጣል። መናኸሪያ አካባቢ እንግዲህ በጀርባ በኩል መሪሳ ተራ፣ ወደ ላይ ደግሞ ግቢ ገብርኤል አለ፣ አፍሪካ ዳቦ ቤት አለ።
አዎ
አሁን ደግሞ ሜዳው የተሰራበት አለ፣ አመድ ሜዳ ነው ምናምን የሚሉት።
አመር ቤት ጥይት ቤት አለ፣ የነ መሰረት መብራቴ ግቢ ማለት ነው።
አዎ እሱ ጥይት ቤት አለ። አዎ እዛው ነው። አዎ የነ መሰረት መብራቴ ድሮ እኮ እነ መራዊ ዮሐንስ ሁሉ እዛ ነው የተወለዱት።
እሺ መርሃ ዮሐንስ፣ ራሄል ዮሐንስ፣ ዮሐንስ
ኢዮል ዮሐንስ፣ ራሄል ዮሐንስ፣ ዮሐንስ ዮሐንስ ቦታ ስለሆነ እንደውም ዮሐንስ ራሱ ጆኒ እዛ ቢወለድ ጥሩ ነበረ።
እኔ አንድ friend የራሱ ሌላ ዮሐንስ የሚባል አለ።
አዎ ዮሐንሶች ይበዙ ነበረ እና እዛ አካባቢም የ art መጀመሪያ ኢዮኤል ዮሐንስ ማለት መጀመሪያ እንግዲህ ሙዚቃን አገር ፍቅር ውስጥ ትልቅ ቦታ ያደረሰ ነው።
አዎ
መራዊም እዛው የእሱ ወንድም ሆኖ እዛ የሰራ ነው እና ስለዚህ ራሄልም ያው ራሄል ነች።
አዎ እንደው
እንዲህ ያለ ነው ወደኛም የመጣው ማለት ነው።
በጣም ደስ ይላል። እንደው ስም ከጠራህ ማለት ነው። አሁን ዮሐንስ የሚባል friend አለኝ እዛ ሰፈር ወደ ወሊ መሐመድ መስጊድ መሄጃ ማለት
Okay ኦሊ መሐመድ ወደዛ፣ እሱ ደግሞ ወደ ታች ነው፣ ወደ 23 ቀበሌ።
እሱ ዮሐንስ ወደ 23 ነው።
አዎ
ዮሐንስ አባተ ነው ስሙ።
አዎ
ይሄን አንድ ጨዋታ እንድታጫውተኝ ነው። ከኢትዮጵያ ስም አወጣጥ በጣም የሚገርም ስም አወጣጥ ወይ ከአባት ጋር ያለውን እንትን የምታስታውሰው የሚያስቅህ ወይም የሚገርምህ አለ?
ያው መዓት ስሞች አሉ፣ ግን አንተ ብትጠቅስልኝ ደግሞ ካለ እሺ።
የዛው የካሳንቺስ የእናንተ ሰፈር ነው።
Okay
ስሟ ማን ቢሆን ጥሩ ነው? የእህቱ ዛፉም ቅርንጫፉም በአንቺ ያምራል አባተ።
ይሄ ለየት ያለ ነው።
አዎ ስሟ ነው ሙሉ ስሟ።
ስሟ ነው ይሄ።
የአባቷ ስም ብቻ ነው አባተ።
ይሄ ከባድ ነው። ይህንን የመጀመሪያ ጊዜ አሁን መስማቴ ነው።
ቁም ነገር የዮሐንስ አባተ እህት ናት። እዛ ወደ ወሊ መሐመድ መሄጃ ማለት ነው።
አይ ግን ደስ ይላል በጣም የተለየ ነው እውነትም።
እውነት ነው። አዎ እስቲ እንግዲህ ትንሽ እያስጎበኘኸኝ ነው። እንግዲህ እዛ ጥይት ቤት አካባቢ ሄድን፣ ካሳንቺስን እየዞርናት ነው።
አዎ
ሌላ የምታስታውሳቸው ውስጥ ለውስጥ ቅያሶቹን አሁን በቅርብ ሄደህ ታውቃለህ?
አዎ በቅርብ ሄጄ ነበር ባለፈው ጊዜ ገና አሁን ይሄ ቦታው ፈራርሷል።
በሰዓት
ከዛ ከመፍረሱ በፊት ሄጄ ነበረ። ምክንያቱም እኔም የተወለድኩበትም የእናትም የአባቴም ቤት እዛው ካሳንቺስ ስለሆነ ሄጄ ነበረ።
ሰፈር ስለሆነ
እዛው አካባቢው እንዳለ የነበረውን ነገር አስታውሰዋለሁ ያለው ነገር።
ስለዚህ ውስጥ ለውስጥ አሁን ፈርሷል አይደለ?
አዎ አዎ
በአይምሯችን እስቲ ውጭም ለተበተኑት አሁንም እዚህ ላሉት በአይምሯችን እንገንባ ነው የምታስታውሳቸው።
አዎ
እኔ አንድ ላስታውስ። አሁን ለምሳሌ ወደ ጭንጫ ሰፈር
እሺ አዎ አዎ
ብረት በላ የሚባለውን ጠጅ ቤት ታውቀዋለህ?
ብረት በላ ጠጅ ቤት አላ አዎ ብረት በላ ሲባል ሰምቻለሁ።
ለምን ብረት በላ እንደተባለ ታውቃለህ?
አዎ አዎ ጠጁ እንግዲህ ኃይለኛ ሆኖ ብረት የበርሜሉን በልቶት ሊሆን ይችላል ብዬ ነው።
ለምን ይመስላል? በጣም ያስኬዳል።
አዎ በዛ ነው የምገምተው።
ጠረጴዛው ብረት ነው።
አዎ okay።
ጠጅ 50 ጊዜ ሲፈስበት ረጅም ጊዜ ሲያገል ብረቱ ተበላ ማለት ነው።
አዎ አዎ እንደዛ አይነት እንደ ብረት በላ።
በቃ ብረት በላ ጠጅ ቤት ነው።
እኛ ሰፈር ደግሞ አፈር መልስ የሚባል ጠጅ ቤት ነበር። አፈር መልስ የተባለው ሰውየው ጠጅ በጣም ቁጭ ብለህ ስትጠጣው የሰከርክ አይመስልህም።
እንዴ
ስትነሳ ነው እግሮችን ጠቅላላ የሚይዘው እና እግር በመያዝ ነው ጠጅ የሚታወቀው።
በጣም
እና አንተ ሰውየው ቁጭ ብሎ ጠጥቶ ጠጥቶ እግሩን ይዞታልና ሲወጣ ወደቀ። ሲወድቅ በቃ አፈር መልሱበት፣ አፈር መልሱበት ተባለና በዛው እንደ ወሬ አፈር መልስ ጠጅ ቤት።
አፈር መልስ ተባለ። ስም አወጣጥ ግን አይገርም?
አዎ እንደዚህ ነበረ።
በሆነች አዋ በጣም
አዎ እና መናፈሻ ጠጅ ቤት የሚባል ነበረ። እሱ ቤተ መንግስት ጫፍ ጋ ነው፣ ወደ ገብርኤል መሄጃው ጋር። እና ጠጅ ቤቶች ያኔ ነበሩ። ደግሞ ጠጅ ቤት ውስጥ ደግሞ የማይጠፋው ሰናፍጭ ነው።
ያን እንግዲህ በጠጅ ላይ ሰናፍጭ ሰው ጠንከር ብሎ ነው የኖረው። ሰናፍጭ እኮ ማለት እኮ ከባድ ነው እኮ ራሱ።
በጠጅ ላይ ሰናፍጭ ራሱ በጣም በጣም።
እንዲሁም በባዶ ከጠጁ ውጭ ሰናፍጩን ብትበላ ራስን ያዞራል።
እንዴ! በጣም።
ግን ያን ሁሉ ጠጅ ጠጥተው እላዩ ላይ ደግሞ ሰናፍጭ እየጠጡ ኖረዋል። እግዚአብሔር የተመሰገነ ይሁን።
በጣም ጠቅሟቸዋል። ግን ውስጥ ለውስጥ ላለ ችግር ጠቅሟቸዋል።
አዎ። አዎ፣ አሁን እኮ ሳይንሱም ነው የሚለው።
ካሳንቺስ አካባቢ ብሬ፣ አንተ ያው ወጣ ወጣ ስለምትል እኔ በሆነ ፕሮግራም ውስጥ ጓደኞችም ስላሉኝ በደንብ ስለምዞር ነው። ከ60 ዓመት በፊት የተመሰረተ የሴት እግር ኳስ ቡድን እዛ ሰፈር እንዳለ ታውቃለህ?
እቱ መላምቺ ነው አዎ ሲባል እሰማለሁ።
እቱ መላምች አዎ፣ የሴቶች እግር ኳስ ቡድን ከዛሬ 60 ዓመት በፊት መስራቾቹ ወደ እናንተ ሰፈር በእናንተ ቀበሌ አልፎ አካባቢ ያሉ ናቸው።
አዎ አዎ፣ እዛ ነው የተመሰረተው። ኦ okay፣ ይገርማል።
ዋናው መስራቾቹ።
እኛ ከዛ በኋላ መጥቶ መጥቶ ለቀበሌ ይሄ 28 ሜዳ እሱን ነው የምናስታውሰው።
ከእሱ ደግሞ ውጪ እቱ መላምች እንግዲህ ከ60 ዓመት በፊት አይደል?
አዎ
የወንዶች ደግሞ መብረቅ የሚባል
አዎ፣ መብረቅ እስካሁንም አለ።
አለ።
የመብረቅ ቡድን አሁንም ድረስ አለ። ካሳንቺስ መብረቅ ቡድን እንደ ጓደኛ ሆነው በህይወት ያሉት ሁሉ ተሰባስበው even ውጭ ሀገር ሁሉ አብረው በማህበር ያሳልፋሉ። ጠንከር ያለ ማህበር አላቸው ካሳንቺሶች።
ያ
እኔ ራሴ በተለያየ ጊዜ ጠርተውኝ ውጭ ሀገር ሁሉ የእነሱን በዓል ተካፍያለሁ እና አሪፍ ነው።
wow፣ በጣም አይ ብዙዎች ናቸው።
አዎ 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 አዎ።
የሆነ ፕሮግራም ላይ አግኝቻቸው ነበር። እስቲ ወደ ውስጥ ከገባን መቅደስ ጥበቡ የምትባል ሴት ታስታውሳለህ?
መቅደስ ጥበቡ ማለት ደቡብ ዕዝ ውስጥ የምትሰራ የብዙነሽን የምትዘፍን ድምፃዊ ነበረች፣ ተወዛዋዥም ነበረች። ከናረጋኸኝ ጋር ነበር የምትሰራው።
አዎ፣
ከዛ በኋላ ከኔ ጋራ አብረን ላፎንቴን የሚባለውን የመጀመሪያ እኔና ታደለ ከመገናኘታችን በፊት መቅደስ ጥበበ ነፍሷን ይማራት ከእሷ ጋር ነው የጀመርነው። እኔ ዳኒ የሚባል keyboard እሱም በህይወት የለም ነፍሱን ይማረው። ከእሱ ጋር ሆነን ሶስታችን አንድ ላይ በመሆን ማለት ነው ቤት ስድስተኛ ፖሊስ ጣቢያ ወደ ታች ወርዶ ጋሽ ማህሙድ እዛ ጋር ክለብ ነበረው።
ስድስተኛ ፖሊስ ጣቢያ ፊት ለፊት። አዎ
ከሱ ክለብ ፊት ለፊት የኛ ነው። ላፎንቴን የተባለበት ምክንያት ላፎንቴን የህፃናት ሙያ kindergarten እዛ ነበረ።
አዎ፣ kindergarten አጠገባችሁ ነበር።
እዛ አጠገቡ ስለነበረ ያቺ ምሽት ቤቷ cozy ስለነበረ ትንሽ ስለነበረ ቤቱን ስም አጡለትና ላፎንቴን አጠገብ እንሂድ ሲሉ በዛው ሰው ላፎንቴን ተባለና ክለቡ ላፎንቴን ተባለ።
አዎ
ከእሷ ጋራም ከ2 ዓመት ያላነሰ ጊዜ እዛ ተጫውቻለሁ። እዛ እያለሁኝ በጣም የሚገርም እንትን ነበርኩኝ፣ ፈጣን ነበርኩ።
አይ ነው እንደውኑ ማለት ነው።
ስዘፍን በቃ በ twist በምናምን እንደዚህ ነው። አሁን እንደውም እኔ አሁን ያው ሁሉም ነገር ሲሄድ የመረጋጋት ነገር አለ። ያኔ ግን ልጅነትም ነው፣ በጣም ፈጣን ነበርኩኝ። አለሙሽ ማምቦ አለሙሽ አምለሙሽ ገመጡሽ ቆንጆ ገመጡሽ ወይ እሺ በይ ወይ እምቢ በይ በመግደርደር ሰው አትግደይ፣ ቁርጡን ንገሪኝ ቁርጡን ንገሪኝ እባክሽ መድኃኔንም እንጃ እስኪመሽ ይባል ነበር ያኔ።
አለሙሽ ቁርጡን ንገሪ
እና እንደዚህ እንደዚህ እያልን ያም ብርቱካን ትርንጎ መሳይ በኋላ ላይ የሰፈንኳቸው ከዛ ጀምሮ ምዘፍነው ነበረና የምታወቀው እንደውም ባለጋሪው በሚለው ዘፈን ደግሞ በጣም ታወቅ ነበረ የዛ ጊዜ።
ያ ብሬ እንግዲህ በዘፈን አንበሻበሽከኝ።
አዎ አዎ
ባለጋሪውን ሳትልልኝ አልሄድም። ነፍሴ ውጥት ትበል።
አዎ፣ እኔ ባለጋሪው አንዱን የመጀመሪያውን ስንኝ ለውጬው ወደ አዲስ አበባ ነው የወሰድኩትኝ እና ባለጋሪው ባለጋሪው ቶሎ ቶሎ ንዳው አንተ ባለጋሪ ውሰደኝ በሞቴ ስሙን ይከፍላለው ከነ ባለቤቴ የምትኖርበት ቤቷ 6 ኪሎ ፀሐይ እንዳይመታት አሳፍረ በቶሎ የሚያመቸው መንገድ በቸርቸር ጎዳና ሌላ ሰው ሳትይዝ እሷን ብቻ ይዘና እሷን ብቻ ይዘና ብለን ሽምብራ ዱቤ ሽምብራ ዱቤ አይገኝም በዱቤ።
እሺ ንዳው በሞቴ ስሙን እሷን ብቻ ይዘና ብርዬ ብርዬ ብራዱ በዱ
ሽምብር የሚባል ነበረ ስቴዲየም ውስጥ።
አዎ
አዎ አስፋው ቅቤ የሚባሉ ሽምብራ ዱቤ የሚሸጡ ነበር፣ የታወቀ ነው።
አዎ አዎ
ሽምብራ ዱቤ ሲል ሽምብር ይላል ሮባ በመሃልና አይገኝም በዱቤ።
አዎ በጣም ደስ
የኔ ቤት ከወዲያ ሸጋው ለጋሬ፣ የእሷ ቤት ከወዲህ ሸጋው ገንደ ቆሬ፣ አንተ ባለጋሪው ቶሎ ቶሎ ብረር ፀሐይ እንዳይመታት በከዚራ ጥላው ስር ይላል።
አዎ በጣም
እና እኛ ለድሬ ከድሮም ጀምሮ ያው ሰርተናል።
አይ ይኸው ዋንጫውን አንስተናል፣ ዋንጫውን አንስተናል። ይኸው ይሄ የታወቀ ነው። እንግዲህ መቅደስ ጥበቡን ካነሳን ላንተ ክለብ መጀመር ወደ ሙዚቃ ውስጥ ለመግባት ትንሽ ግፊት አድርጋለች።
አዎ ምንድነው እሷ ቤቶን ስትከፍት ከደቡብ ሙዚቃ ከናረጌ ጋር ከዛ መታ ነው ወደዚህ በአንድ ሰው አማካኝነት የእሷ ጓደኛ ነበረ ከፈተች ቤቱን። ቤቱን ስትከፍት ያው ዘፈን ሲታሰብ እኔ ደግሞ ከዛ በፊት ሌላ ሌላ ቦታ መደበኛ ቦታ የለኝም፣ ግን የተለያየ ቦታ በጣም ዘፍን ነበረ። ታወቃለሁ ፈጣን ምናምን በመሆኔ እስቲ እዙ መጥቶ ከኔ ጋር ይደባለቃልና ዳንኤል የሚባል keyboardist ነበረ። ዳኒ ይባላል። ዳንኤል የሚባል ዳንኤል ወልደ ገብርኤል አሜሪካን ያለ ሌላ ነው። ይሄኛው ዳኒ ግን የለም በህይወት። እሱ ዳኒ ነበረ። እሱም እኔም ስለሚያቀኝ እዛ ቤት ስንጀምር አብረን እንጀምር ተባለ። አስቴር የምትባል ልጅም ነበረች። ጀመርን። እጅግ በጣም የሚገርም ነገር ብዙ እንደውም ቤቱ ሲጀመር bottle house ተብሎ ጠርሙስ ብቻ የሚወርድበት ተብሎ የጀመረ ነበረ። በዛ ጊዜ ከውጭ የመጣ ዲያስፖራ ሁሉ ገና ከደርግ ወደ ኢህአዴግ የገባበት ነውና curfew ም ደግሞ ሰዓት እላፊ ነበረ የተነሳበት ጊዜ ስለሆነ በዛ ጊዜ እንግዲህ ሙዚቃ በ85 በኢትዮጵያ 86 አካባቢ 83 ኢህአዴግ የገባበት ነው። 86 85 86 አካባቢ ነው የተጀመረው። እጅግ የሚገርም ነበረ። በየቀኑ እንግዲህ ከሼክ አላሙዲም ራሱ እዛ ነው የማውቃቸው። እነ መሸሻ ቤተ ማርያም እነ ኪኪ ምናምን ይመጡ ነበረ።
የታወቀ
ያኔ ንዴት አተረፍኩኝ መማደረብኝ አንቺንም አልሽ ፍቅርሽም ይቅርብኝ አሃ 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 ሱሪያቸው ጥቋቁር ሸሚዛቸው ነጭ እኛውና መጡ የዲሲ ልጆች እንል ነበረ። ያኔ ከዋሽንግተን ዲሲ ኢትዮጵያ ኤርላይንስም ቀጥታ የለም፣ በሉፍታንዛ አድርገው ነበር የሚመጡት።
ይገርማል።
ኢትዮጵያ ኤርላይንስ የጀመረው በኋላ ነው እና በሉፍታንዛ እየመጡ እዛ ነበር የሚዝናኑት። 85 86 እዛ ተጫውቼ 87 ነው ከታደለ ሮባ ጋር ሮያል ፓላስ የሚባል ቤት የተገናኘ ነው።
Already ላፎንቴን አይደለም የተገናኛችሁት ከሱ ጋር?
ላፎንቴን አይደለም ይሄ። ላፎንቴን መቅደስ ጋር ተገናኝተን ሮያል ፓላስ የሚባል በ87 እኔ ጸጋቸው፣ አበበ ተካ፣ ኃይለ ኢየሱስ ከስንቱ ነሂሩት የምትባል እና አዎ እና አንድ ላይ አበበ ተካ ጀምረን ታደለ እንደውም መጀመሪያ አልጀመረም ነበር እና ጸጋቸው የሚባል keyboardist ነበር።
በጣም ብዙ ነው። እኔ እንደውም
እሱም በህይወት የለም፣ ነፍሱን ይማረው። እሱ እየሰራ ጸጋቸው በአጋጣሚ ጸጋቸውና ታደለ አሮሰ ይሰሩ ነበረ እና እዛ ያሰባሰበን የአይራድ አላምረው ነው።
okay wow ግጥምና ዜማ ደራሲያችን ንጉሳችን
የአይራድ አላምረውና አዎ እሱ አዎ የአይራድ አላምረው ከሂሩት ነው ማነው ስሟ ጠፋኝ። ከእሷ ጋር አብሮ ቤቱ የቤቱ እንደ ባለቤት የነበረው እሱ ነው። በዛ ጊዜ ላሰባስብ ብሎ ከየቦታውም አበበ ተካን እኔን ምናምን አደረገና ሮባ አንድ ቀን መጥቶ እዛው እነጸጋቸውን ሰላም ሊል አላውቀውም ነበረ። እንደው ሲመጣ ታደለ አጋጣሚ ሆኖ jam አረገ። Jam ሲያደርግ በቃ እዚሁ ቀጥላለሁ። ከዛ በፊት ግን ታደለ ሮባ ጋንዲ ፊት ለፊት ማንጊያ ቤት ነበረ።
okay
እንደውም እኛ እዛ ስናነጋ ባንኮኒ ነጋና ባንኮኒ ለፍተን ደክመን ለተሼ ባንኮኒ እንል ነበረ። ተሾመ የሚባል ሰውዬ ነበረ።
ባንኮኒ ባለቤቱ
አዎ እና ከተሾመ ጋር አብሮ ማን ነው ታደለ share ይሰሩ ነበር። በኋላ ማዲን መጀመሪያ ታደለ ይዞት ያመጣው እዛ ነው።
ይገርማል።
እኔ ደግሞ ሮያል ፓላስ እየሰራው እነሱ ጋር ሄድ ነበረ።
Nice
አንግ ሲነጋ እዛ ነው እንትን ምለው።
ማንጊያ ነው። በቃ ሙዚቀኛ እየተጫወተ የራሱን ደግሞ ስሜት
አዎ እዛ ቤት ነው። ጋንዲ እኮ 7-Eleven የምትባል መጠጥ ቤት ነበረች።
ነበር። አዎ
እሱ ጋር ጋንዲና አንድ ደግሞ ክለብ ነበረ።
አድቬንቲስት ፊት ለፊት Seventh Day Adventist okay።
አዎ ክለብ ደግሞ ሌላ ክለብ ነበረ እዛ ጋር አንድ ላይ ነበሩ። በቃ የተሼ ቤት ማለት ሁልጊዜ በቃ እዛ ናንኮኒ ነጋና ናንኮኒ ብለን ለፍተን ደክመን ለተሼ ባንኮኒ እንል ነበረ። እዛው ነው ተሼ ጋ ነው ምና እንትን ምለው።
እንደውም
ከዛ ሮባ መጣ፣ ሮያል ፓላስ ተቀላቀልን።
ሮያል ፓላስን ካስታወስከኝ በጣም አሪፍ ሸላሚያችሁ፣ አሪፍ የዘፈን ምርጫ ያለው እንዳትደብቀኝ ብርዬ።
አልደብቅህም።
ስለዚህ ሮያል ፓላስ እነዚህ ሁሉ የጠራሃቸው ብርቆቻችን ዘፋኞችን አንተም ብሬም ተጨምረህበት የምትሰሩበት ቦታ ነው።
አዎ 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 አዎ
ታሪክ ሁሌ እየጻፈ የሚወጣ የእናንተ አድናቂ ሸላሚ አላችሁ።
አዎ አዎ By the way የዛ ቤት ያው ድሮ ይሸለማል።
ስለሱ ውስጥ ያጫውተኝ።
ሽልማቱ የአሁኑና የድሮ ልዩነት አለው። የአሁኑ ሽልማት ላይ ላይ ነው የሚበተነው። የድሮ ሽልማት መጥቶ እዚህም ላይ ነው የሚያደርጉ ወይ እዚህ ውስጥ፣ አንዳንዱ ደግሞ በጨዋ ደንብም እዚህ ውስጥ የሚከታለ።
ምራቅ ተደርጎ
ሰውየው ኤርትራዊ ነው፣ ባለገራዥ ነው እና ሁልጊዜ ሲመጣ በቃ ዋይ ብርሃንዬ ይለና ለቦምቡ ፍቅርሽ ይላል። ቦምቡ ፍቅርሽ ሲፈነዳ የሚለው ለአንቺ ብዬ ገባሁዳ በሰላ አጎራዴ አንገቴ ቆርጠሽ ምናምን ይል ነበረና እሱን ዘፈን እኔ ዘፍነው ነበረ በእንትን በቃ በሞቅታ በቦምቡ ፍቅርሽ እያልኩ ሁልጊዜ ስመጣ ዋይ ብርሃንዬ ለቦምቡ ፍቅርሽ፣ ሌላ እንደ እንስሳ ሆዱ ምናት ዋይ ለዛ አትዝፎ ነው ለቦምቡ ፍቅርሽ ይለኛል ሁልጊዜ።
ወዳ
ኤርትራዊ ቦምቡ ፍቅርሽ ነው ለእሱ ነው ዘፈን ማለት እንግዲህ ከእሱ ጋር የተገናኘ ነገር አለው መሰል።
ነገር አለው ማለት።
በኋላ ሲዘፍን አብሮ በብሩ 10 ብርም ነው ያኔ ትልቁ ሽልማት።
አዎ፣ ግብዳ ብር ነው።
አዎ እንዲህ ሲሸልም በጥፊ አብሮ ነው የሚመታ፣ በስሜት ይመታሃል። እና እኔ ራሴ የሱ ሽልማት በተጠንቀቅ ነው የምጠብቀው። አንድ ጊዜ እንዲህ ይግቦ ይላል፣ ሲገባ ዋይ ለቦምቡ ፍቅርሽ ሲልኛ ስንገባ ቦምቡ ፍቅርሽ ሲፈነዳ ስል እያተራምሷል። እየሮጠ ሲመጣ አንድ ጊዜ እኔ ቀስ ብዬ ዝቅ ስል አወቀ ቸሬ፣ ያው እሱም ሞቷል እኮ፣ እኛ እኮ በህይወት መኖራችን እግዚአብሔር የተመሰገነ ይሁን።
ነፍስ ይማር። አሜን።
በ RIP ያለቅን እኮ በእውነት ታሳዝናለህ። የምር ሞተ ብቻ ነው። ከዛ ድብና አድርጎ አወቀን ሲመታው አወቀ ኮፍያው እዛ keyboard ኡ በቃ ቆመ ለተወሰነ ጊዜ። እና ያ ሰውዬ በስሜት ሲሆን አበበ ተካ ብዙ ጊዜ አይተው እንደሆነ አብዬ ሲዘፍን አይኑን ጨፍኖ ነው።
አዎ ይመሰጣል በጣም።
እና አበበ አንድ የሚዘፍናት ከባድ ዘፈን ነበረች፣ የአለማየሁ እሸቴ ነው።
አዎ
ግን እሱ ሲዘፍነው ልዩ አድርጎ ነው ሩቅ የሚለው፣ ሩቅ ሩቅ ያለሽው የሚለው በጣም ይዘፍነዋል።
ተመስጦ ነው የሚዘፍነው።
እሱን ሲዘፍን ግን አብያው አይኑን ጨፍኖ ነው። እኔ ግን ብዙ ጊዜ እነግረዋለሁ፣ አብዬ አይንህን አትጨፍን፣ ምክንያቱም መጠጥ ቤት ስለሆነ ይሄ sitting concert ብሔራዊ ቲያትር ምናምን ቢሆን ምንም ማለት ሰው ያጨበጭባል፣ ሰላማም ነው።
የሚፈጠረው ነገር በጣም space አለ ምናምን።
ማታ ላይ ግን ቅምቀማም ስላለ መጥፎ ነው።
ከባድ
ተው ብርጭቆም ሊወረወር ይችላል። እሱ ግን ስሜቱ ልዩ ስለሆነ አይኑን ጨፍኖ ዘፍን። ይሄ ሰው እየመጣ ቦምቡ ፍቅርሽ ከዛ ይዞ ጧ ሲያደርገው አበበ ማይክራፎን ወደቀ፣ እሱም ወደቀ።
እና
ከዛ ወዲያ ክለብ አቆመ።
የሽልማት ጥፊ
አዎ የሽልማት ጥፋት እና ሰውየው በቃ ከባድ ጥፊ ነው የሰውየው።
የሽልማት ጥፊም ነው እንጂ።
እንደዚህ ነው፣ ስሜታዊ ነው፣ በክፋት አይደለም።
አዎ
የመሸለም ስሜቱ ግን እንጣጥ ስለሚል ዋይ ብሎ ጧ ነው ያደርጋል እና ደስ ይል ነበረ ጊዜው።
በጣም በጣም
እንደዚህ እንደዚህ አይነት ነገሮች አሉ ለማለት ነው። በሽልማት ውስጥ እንዲህ አይነት እንፋን አለ።
አዎ፣ አይ ነው በጣም ደስ የሚለው።
አዎ
እንግዲህ ላፎንቴን የተቀላቀላችሁበትን መንገድ የሮያል ፓላስ ነገርን ትንሽ አወራን። ከብሬ ጋር ከምንወደው ከአንተ ወንድም ጋር ከመንታ ጋር እዛ ነው የተገናኛችሁት።
አዎ አዎ አዎ።
ስንት አልበም ወጣ እስካሁን?
እኛ እንግዲህ በኢትዮጵያ ታሪክ ውስጥ እንደውም በጓደኝነት ብዙ ዓመትም ቆይተናል። ከኛ በፊት እንግዲህ መጀመሪያ ሸገኔዎች ጎሳዬና አሌክስም፣ ከዛ በኋላ አበባና ትዕግስት፣ ማሚላና ኪቺኒ፣ እንደገና ሁለት ልጆች ነበሩ ነይለት የሚሉት ጠፍቶኛል።
ትጨበጨበለት። ኤፍሬምና
አዎ እነሱ በጥንድ በጥንድ ጀምረው ሁሉም ከአንድ አልበም ወይም ከሆነ collection ብዙ አላለፉም። እኛ ግን አንድ ላይ ሆነን አራት ሙሉ አልበም ሰርተናል። አራት ሙሉ አልበም ሰርተን single ኡ አይቆጠርም።
single አይቆጠርም።
Single እንደገና ደግሞ በየግልም አልበም አለን፣ እሱ አለ።
አዎ ተው እንጂ
የሮባም አንድ አልበም ለብቻው፣ እኔ ደግሞ ተበቺሳ የሚል አልበም እሱ አለ ለየብቻ በግል የሰራ ነው። ከዛ ውጭ ግን በሙሉ እኔና እሱ ሙሉ አራት ሙሉ አልበም አለን።
መታደል ነው።
አዎ አራት ሙሉ አልበም፣ አዎ እና አራት ሙሉ አልበም አለን።
ደግሞ ኃይለኛም ኬሚስትሪ ነው የሁለታችሁ ኬሚስትሪ።
የመጀመሪያው ላይ ብቻ ወንድማችን ጸጋቸው ነፍሱን ይማረው እሱ እያጀበን፣ ቹቹ የሚባልም አሁንም እሱም ሞቷል፣ ነፍሱን ይማር። እና በዛ ጊዜ በነበረው በ88 አካባቢ መጨረሻ ላይ የመጀመሪያ ያወጣ ነው ይሄ ተው አምላኬ የሚለው የድሮ ዘፈኖችን እነ ባለጋሪው ሮባ ደግሞ አማሌሌን ቀበጥባጣ ወጣት የድሮ ዘፈኖችን እነዛ ምንድን ነው እንግዲህ ያየ ላፎንቴን የሚለው መነሻ የሆነው ከዛ በኋላ ሮያል ፓላስ ውስጥ እየሰራን ልነግር ነው እየሰራን ነው ሮያል ፓላስ እየሰራን አንድ ሰው ቤቱን የምናንቀሳቅሰው እኛ መሆናችንን ሲያውቅ እናንተ ለምን በራሳችሁ አትከፍቱም? በራሳችሁ እኮ ብትከፍቱ ብዙ ብር ታገኛላችሁ። አሁን ይህን እናንተም ብናወጣ ይሄ ቤት ባዶ ነው ሲለን ሄድንና የጥላሁን ገሰሰ ልጅ እና የጥላሁን ገሰሰ ልጅ ጓደኛ አብረው የከፈቱት ነበሩ እና እዛ ቤት ሄደን share ገባንና ስሙን ማንም በለው አለን። የዚህም ቤተሰብ መጠሪያ ምን ስም በለው ስል ለየት ስለሚል ድሮ ብሬ ላፎንቴን ብላችኋል፣ በሱ ስም ለምን አንለውም ብሎ ላፎንቴን ክለብ ተብሎ እንትን ጸጋቸው እሱ አመጣው።
ብሬና የመጣው ሀሳቡን ጸጋቸው። Okay
በብሬ ድሮ በሚታወቅ በላፎንቴን ያው የህዝብም ያወጣው ስም ስለሆነ ላፎንቴን የሚለው ላፎንቴንም ብለው ተብሎ ላፎንቴን የሚባል ክለብ እኔ ጸጋቸው ታደለ አበበ ተካ አብሮን ነበር። አቤም አቤ የሆነ ሰዓት ላይ አይ በቃኝ፣ እሱ አቤ በቃ የሆነ የራሱ mood አለው። ብዙ ጊዜ አቤ ለስራ የታደለ ሰው እንጂ የገንዘብ ምናምን ነገር እይታ የለውም። ለሱ የሚያስደስተው ከሙዚቃ ጋር የተቆራኘ ህይወቱ ነው። በጣም ሙዚቃ በጣም ወዳድ ነው፣ ከልቡ ነው የሚወደው። Even ኤግዚቢሽን ምናምን ምናምን ሰራርቶ እንደኛ ጠብቆ ገንዘብ መቀበል የለም፣ ሰርቶ ወደ ቤቱ ነው የሚሄደው እና እንደዛ አይነት ስለሆነ የሆነ ሰዓት ላይ የማታ ስራ አልፈለገም። እሱ ሲወጣ ሶስታችን ቀጠልን። ለዚህ ነው ላፎንቴን TBT የሚለው፣ ታደለ ብርሃኑ ጸጋቸው ማለት ነው። ያቺን ነገር ይዘን በ88 89 አካባቢ ወጣን። ከዛ ወዲያ የመጀመሪያ የራሳችን ትልቁ አልበም በ90 እንዲች እንዲች የሚለው አልበማችን ነው።
በ90 የዘጠናዎቹ እንዲች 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 እንዲች
አዎ 90። አዎ 90። እንዲች እንዲች ይቺ እንደዚያ እንደዚያ ደሱ እንደሱም ሰላም ውለን ካደርን ሆነን ጤና በቃ ከዚህ ሌላ ምን አለና ምስጋና ይድረሰው ለአምላካችን ፍቅር ይስጠን ጤና ይስጠን ለሁላችን እንጫወት እንደሰት በጊዜያችን እንጫወት እንደሰት ሕይወት ያልፋል እንደ ዋዛ እንደ ዘበት ተጫወቱ ተደሰቱ ሕይወት ያልፋል እንደ ዋዛ በዘበቱ እንዲች እንዲች እንደዚያ እንደዚያ ደሱ እንደሱ እንል ነበረ።
90s ሰላም ይስጠን ለሁላችን። እንጫወት፣ እንደሰት፣ እንጫወት፣ እንደሰት፣ ተደሰቱ፣ ያልፋል እንዲች እንዲች እንደዚያ እንደዚህ እንደዙ ያማን ያማን ብሬ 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 ይኸው ክበርልኝ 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 ብሬ።
በዛ ጊዜ ነው እንግዲህ 90 ጀመርን። አሜን አሜን የኔ ጌታ።
ታዴና ብሬ ወይ ላፎንቴን ስንት ዓመት ቆያችሁ?
በአጠቃላይ እንግዲህ ከተዋወቀን እኛ ወደ 27 28 ዓመት ሆኖናል። ከ87 ከ88 87 አካባቢ ነው የጀመርነው። እንግዲህ ወደ 28 ዓመት ይሆነዋል። በአጠቃላይ ግን ባለፈው ስናከብር 25 ዓመታችን ነው ያከበርነው። ምክንያቱም ያው anniversary ስታከብር ብዙ ጊዜ 25፣ 50፣ 75 እያለ ስለሚሄድ በዛ ነው እንጂ 25 ዓመት ያለው እኛ በአጠቃላይ ስንገናኝ ወደ 28 ዓመት ነው።
እውነት ነው እውነት ነው።
የመጀመሪያ አልበማችን ሲወጣ ደግሞ 26 27 ዓመት ይሆነዋል። ግን አብረን ይኸው እስከ ዛሬ ድረስ አለን። ክብሩ ይስፋው ለመድኃኔዓለም።
እግዚአብሔር ይመስገን። አሁንም እድሜና ጤና ይስጣችሁ።
አሜን።
እንግዲህ በ90 እንዲች እንዲች ዝነኛ የሆነው አልበም ነው።
አዎ አዎ
ዓለምን ዞራችሁበታል።
አዎ ዓለምን የዞርንበት ከዛ ከ90 ጀምሮ ነው። እንግዲህ አየህ እኛ መጀመሪያ የሄድነውም በ99 በፈረንጅ 99 እዛ ዳላስ የሚባል ሀገር ይሄ ESFNA ማለት Ethiopian Sport Federation North America እዛ ላለው ዝግጅት ተመርጠን ነው ሄድን። እንደውም የመጀመሪያ ስራችን በዛ ጊዜ ስንሄድ ለኳሱ ነበረ እና በጋዝ በሙዚቃ እዛ ነበሩ። ነዋይ እዛ ነበረ። የዜማዊ ቅኔን ያወጣ ጊዜ ነው። ነዋይ፣ ጂጂ ኳስ ሜዳ እኛ እኔና ታደለ ነዋይና ጂጂ ነው መዝጊያውን የሰራ ነው እና ታሪካዊ ነበረ።
ዋ ሁለተኛ አልበምስ
ሁለተኛ አልበሙ 93 ላይ ነው። 93 ማለት ቴዲን እንግዲህ 91 ላይ ያገኘ ነው ቴዲ አፍሮን። እዛ ላይ ወደ ሰባቱን የሚሆን ስራችንን 8 7 8 አካባቢ ስራችንን የሰራልን ቴዲ ነው። ቴዲን በዛ ጊዜ በጥበብ ያገኘ ነው። የመጀመሪያው 7 ነው 8 7 ይሆናል በሰለኝ።
8 ዘፈኖች ላይ ቴዲ አፍሮ ተሳትፏል። አዎ friend ኣችሁ ነው።
አዎ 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 አብረን ነው እና የዛን ጊዜ ልክ 91 ላይ ከሱ ተዋወቅን።
እናንተ ናችሁ ወደ ኢንዱስትሪ ያመጣችሁ።
92 ከሱ ጋር አብረን ይህንን የእጅ አንሰጥም የሚለውን አልበማችን እንሰራ። ሶስተኛው አዎ እጅ አንሰጥም።
ሶስተኛው
እጅ አንሰጥም ማለት እኛ አስከፋም ብለን አናወራም ለሰው በምን ሸንጎ ይሆን ፍቅር የሚከሰሰው እንሂድ ከዳኛው ከዋርካው ምስለኔ ፍቅር ይዞሽ እንደው አንቺንም እንደኔ በካሳንቺስ አድገን 4 ኪሎ እጅ አንሰጥም ቶሎ አድገን መርኬ ውለን 6 ኪሎ እጅ አንሰጥም ቶሎ የበደልን እሳት ንስሐ ቢያበርድም ኃጢአትን ለማጠብ ወንዝ አይወረድም።
አናወራም በምን ሸንጎ ይሆን ፍቅር የሚከሰሰው? እንሂድ ከዳኛ ከዋርካው ስም ቶሎ እጅ አንሰጥም ቶሎ። ይሄ ሶስተኛው አልበም ነው ብርዬ።
አዎ እጅ አንሰጥም የሚለው አዎ።
አዎ የሶስተኛው። የአራተኛው
አራተኛው ደግሞ ባቡሬ ወይም ጓደኛ የሚለው አልበማችን ከሱ ደግሞ ከነጋሻ አበራ ሞላ ሂሳን ጋር የተገናኘ ነው።
ባቡሬ ባቡሬ
ባቡሬ ይዞኝ ገባ አደረ ባቡሬ ባቡሬ እልልዋ ደሬ
ባቡሬ ባቡሬ
ባቡር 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 ይዞኝ ገባ ደር ባቡር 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 ይዞኝ ገባ።
እንዲች እንዲች የሚለው አልበማችን ላይም ከዛ በኋላ እጅ አንሰጥም ላይም እንትና ጋራ የተገናኘው ያኔ ነው ከጆኒ ራጋ እንትን የሚለው ባዴ ባዴሳ ባዳ ባዳ ባዴ ካቡ እጅ አንሰጥም የሚለው አልበም ላይ ነው እነሱ።
ከማን? አዎ አዎ። በነገራችን ላይ ላፎንቴኖች ታዴም ብርዬም ሁለታችሁን በዘጠናዎቹ ስም ማመስገን የምፈልገው ህዝብም ያውቀዋል።
አዎ
ከእንደገና ከኔ አንደበት እንዲወጣ የምፈልገው በ style ወደ stage ስትሄዱ፣ ፖስተር ስታወጡ፣ እያንዳንዱ ጊዜ ላይ እያንዳንዱ ነገር ላይ brand የሚሆን ሎጎ የሚሆን አዳዲስ ነገሮችን በማምጣት የተጨበጨበላችሁ ሰዎች ናቸው።
እግዚአብሔር ይመስገን በወቅቱ።
ለእኛም ለብዙዎቹም style ማለት የአንድ ነገርን ቅርጽ ወይ ደግሞ ውበት አሰማምሮ ማምጣት፣ stage ን ማክበር፣ art ን ማክበር በእናንተ አይተናል።
አዎ አዎ
አዳዲስ ልጆቹንም በማምጣት ደግሞ ትታወቃላችሁ።
እግዚአብሔር ይመስገን። አዎ
ስንት ልጆች ወደ ኢንዱስትሪ ያመጣችሁልን?
ብዙ ናቸው እንግዲህ ያየ መሰለ ከቴዲ ጀምሮ ቴዲ፣ ጆኒ ራጋ፣ ዘሪቱ፣ ሳምቮድ፣ ማሚላ እና ኪቺኒ፣ ቶኪቻው፣ ሂሳን ከኛ ጋር የሰራው አበራ ሞላ፣ እንደገና ደግሞ አባም እንዳልለው ዘመናዊ የሚለው ላይ የዘፈነች ሴቷ እሷም አዎ አዝማሪዋ ከእሷም ከሮባ ጋር የሰራችው ነች።
እንጥራቸው። ቴዲ አፍሮ፣ ጆኒ ራጋ፣ ቶክቻ፣ አዎ ጋሽ አበራ ሞላ፣ ኢሳን አህመድ፣ ጋሽ አበራ ሞላ፣ ሴቷ አዝማሪ ናት አይደለ?
ሳራቲ ከሮባ ጋር ሰርታለች።
አዎ አዎ
ከእኔ ጋር ደግሞ ሳሚጎ አብሮን ሰርቷል እና ብዙ ናቸው።
አዎ። ይገርማል፣
የረሳኋቸውም ብዙ አሉ።
ይገርማል።
ትዕግስት ካቡ ከኛው ጋር አብራ የሰራች ነች እና አዎ ከዛ በላይ አርቲስቶችም አዎ ከዛ በላይ ደግሞ በአካባቢ በክለባችን ደግሞ እነ ጎሳዬ በለው ማዲ ደግሞ አብሮ ነው የሰራ ነው።
አዎ አስራ ምናምን አስራ ምናምን ለኢንዱስትሪው እንደ መንግስት actually የሙዚቃ መንግስት ናቸው። አዎ እና አለማየሁ፣
ከዘፈንም አብረንም አንበሳው አገሳ እንደውም ኢርጶ እሱ ከእዛ ነበር የሚሰራው ከሮባ ጋራም ሰርቷል።
እና አለማየሁ፣ አዎ
ግን ወደዚህ ጎሳዬም ከኛ ጋር እነ ይርዳው ከዛ ጥበብ ወርቅዬ እኛ ጋር ነበሩ እንትን የሚሉት ቡዜም ቡዛየው አልኩ ማቲያስ በቃ እና ማት ናቸው ከኛ ጋራ አብረን በክለብም አብረን ሰርተናል።
አዎ አዎ
ከክለቡም ውጪ እንደዚሁ በጣም እንትን ነው።
በጣም ደስ የሚል
ቴሪ የሚሏት አሁን ጠረፍ አሁን አሜሪካን ያለችው የአስቴርም ዘፍነው እሷም ከኛ ጋራ ደግሞ እሱን የተጫወት ነው እንትን ነው ላይን ክለብ አብረውን ሰርተውን ካስዬ ደግሞ ላይን ክለብ ከኛ ጋር ነው የጀመረው እና እስካሁን ያሉት ድረስ ብዙዎቹ አብረውን ሰርተዋል ለማለት ነው።
አዎ አዎ በጣም እግዚአብሔር ይመስገን። በነገራችን ላይ ብርዬ እንግዲህ አዳዲስ ነገር በማምጣት የታወቃችሁ ናችሁ።
አዎ
እንግዲህ በ featuring ምናምናም ግጥምና ዜማ በማስደረስ ትላልቅ ትላልቅ አሪፍ አሪፍ ነገሮች እኛ ውስጥ ደማችን ውስጥ ቁጭ ያሉ ሙዚቃዎችን ሰጥታችሁናል። Security guard ደግሞ በመያዝ በጣም ዲሲፕሊን እንዲሆነ የታጀበ ሞገስ ያለው ነገሮችን በመፍጠርም ትታወቃላችሁ።
አዎ ሶስት guard ኦች ነበሩ።
ስንት guard ኦች ከእናንተ ጋር ነበሩ?
ታይሰን፣ ዋልተር እና አወቀ ቸሬ ነው።
Okay
ታይሰን ከባድ ቦክሰኛ ነበረ። የኢትዮጵያ ከባድ ቦክሰኛ ነው። ታይሰንም የተባለው ቅጽል ስሙ በቦክስ ነው። ከዛ በኋላ ዋልተር የሚሉት እንደውም ጭራሽ ቦክስ የሚጋጠመው አጥቶ ቁጭ ያለ ነው እና አወቀ ቸሬ የሚባለው ደግሞ black belt ያለው ነው። አዎ አንድ ጊዜ የማስታውሰው በዚህ በ guard ነገር ውስጥ የማስታውሰው የሚያስቀኝ ነገር አለ። አንድ ጊዜ አንድ ሰው ብዙ ጊዜ ይሄ አሜሪካን ሀገር ሴቶች እንዳይደፍሯቸው የሚጠቀሙበት ነው፣ pepper spray ይባላል።
spray አለ
እና አይን ላይ ያቃጥላል። እና ሰውየው እዚህ ኪስ ውስጥ ነው ይዞት የገባው። ተፈትሾ ኪሷ ውስጥ ትንሽ ስለሆነች ምንም ሰው spray ነው የመሰለው። ሲገባ አንድ ደግሞ ግብዳ ሰው ነበረና ግብዳው ልጅ ድሮ ነው ወፍጮ ቤት አለው። በጣም ሲዝናና የሚጮህ ነው። የማህሙድን ይወደዋል። በቃ ሲዝናና አብሮ ይዘፍናል። ሲጠጣ ደግሞ ትንሽ እንትን አለበት እንደ አብሾ በቃ wow ይጮሃል። በኋላ የሰውዬ ደግሞ አጠር ያለ ነው እና እንዲህ መጥቶ የቆመበት ቦታ የኛውን ሰውዬ አጭሩን ገፋ ያደርገዋል። አርፈህ ተቀመጥ እንጂ ምናምን ይለዋል። እሱም በኋላ ሲለው አንተ ዝም አትል እንዲህ ምናምን ብሎ ተናደደ። ሲናደድ ይሄኛው የውልህ እበላሃለሁ አይነት እበላሃለሁ እንደዚህ አድርጌ ነው የምወረውርህ ሲል አይደለም ይሄ በሚጠጣው ባለስፕሬውማ ዝም አለ።
guard ኡ ይሄ ባለ spray
አጠር ያለ ሰው ነው። አንተ አርፈህ ተቀመጥ ምናምን ሲለው ያኛው በጭራሽ ያዙ ይልቀቁኝ ሲል በቃ ውጭ ጣለ እና ውጭ ወጣ። ውጭ ሲወጣ spray ውን አወጣና ባልታሰበ ሁኔታ አንተ እንደኔ ነው ነገር የምትፈልገኝ ምናምን አለ። አይኑ ላይ ጭው ሲያደርግበት ሰውየው አበደ። በቃ ሚጥሚጣ ነው ያፈሰሰብኝ ብሎ አዙሮት ወደቀ። ለ20 ለ30 ደቂቃ ነው ያ ነገር እንደሚያደርገው። በኋላ guard ኦቹ እሱን ለመከላከል ለመያዝ ሲመጡ spray ውን እንዲያርጎ በላው በላው ሲላቸው በቃ ሁሉም ፈሩ። የዛን ጊዜ በባዶ አንዳንዴ እኮ guard እግዚአብሔር ይጠብቀኝ ነው የምትለው ሲላቸው በባዶ ፈሯ የዛን መውደቅ ሲያዩ።
በባዶ of course አይተዋል አይተዋል።
ከዛ በኋላ በዚች አታለልና በመኪና ሄደ ይዞ በቃ ከ30 ደቂቃ በኋላ ምን ሆኜ ነበር ምንድን ነው የተወረወረብኝ አለ። እና በቃ እንዲህ አይነት አጋጣሚ ያለ ያው guard ለዛ ጊዜ የሚያስፈልገው እኛ ክለብ ውስጥ በጣም ብዙ ሰው ስለሚመጣ በየቀዳሜ በየሳምንቱ ከባባድ ጠብ አለ።
ይሄ
የማታስበው ጠብ ነው የሚነሳው። እንደውም አንድ ጊዜ አሁን አሜሪካን ሀገር ጥሩ status ላይ ያለ ነው፣ የጉራግኛ ምናምን ይሞካክር ነበር። ልጁ waiter ነው እና ነጭ ሰው ከኮሪያኖች ይሁን ምናምኖች ብቻ አንድ አምስት ስድስት መጥተው ዝም ብሎ ይጨፍራሉ። ሲጨፍሩ ልጁ waiter ነው እንዲህ ሲል እኔን ለመሸለም፣ እኔ ጉራግኛ ዘፍን ያሰላም ይላሉ። እኔን ለመሸለም አሰበና ያው እንትኑ አላወቀም። መድረክ ላይ ወደዛ ወደዛ ሲሄድ ለሱ ሸለመው፣ ለዛ ለ waiter ኡ ሲሸልመው waiter ኡ ብሩን ቀባ አደረገና ማይክራፎን ከኔ ተቀብሎ ጉራግኛ በዛው በዛው ለመሰለ እንዳይፎገር ከዛ ወረደለት እሱ ላይ።
በጣም በስመ አብ እንዴ ይመቸው ይመቸው።
ከዛ በኋላ በዛው ዘፋኝ ሆነ። አዎ አዎ፣ አሁን አሜሪካ ነገር ነው ያለው።
አሪፍ አሪፍ።
ሁሌ እዛም ስሄድ ባለፈው ሲያስታውሰኝ ነበር። ብሬ እኮ አንተ ነህ እኮ በዛ ሰዓት በድንገት ያረ እሱ ሲያስተናግድ እቺ stage አጠገብ ስለነበረ ጨለማ ስለሆነ አልታወሰም።
አይ ምክንያት
ወደ እኔ ሲሄደው እሱ ላይ ሲያደርገው ማይክራፎን ቀማ አድርጎ አለሜላሎ ያሆ ከዛ በቃ አለቀ።
አሰላሜ ላሎ ያሆ ወይ ላሎ ያሆ
ሸከሸከው እንደና ጉራጌም ነው እና በጣም ጎበዝ ስለሆነ ጭራሽ ያሉት ነጮች ሁሉ እኛን ትተው ሽልማት በሽልማት እኛም ካለ ስራ ገባን።
አመጣው። ይመቸው።
ግን ልክ አይደለም ብለን በወቅቱ ቢሆንም ደስ የሚል ነው። ከዚህ ቃል በላይ አላልከኝም፣ ልታባረረኝ ሁሉ ትችል ነበር አለ። ያኔ ባለቤት ነን እኛ፣ ልክ አይደለም ስርዓት እንዴት አትይዝም ትላለህ። ግን እኔ ደስ አለኝ ሁኔታው እና አሁን ደግሞ ይኸው ጊዜ አልፎ እዛ መርቆኝ እንደውም አንድ ጊዜ ስራ ሁሉ አሰራኝ እዛ ሀገር ላይ።
Wow
አዎ show እኛን ያሰራን እኔና ህብስትን እዛ አገሩ ላይ ጠርቶን አሰራን።
ምላሽ ሲከፈልህ እንደዛ ነው።
አዎ
ለብዙ ሰዎች ድልድይ ናቸው። ለነገሩ ይሄ ጸጋ ነው።
አዎ እግዚአብሔር የተመሰገነ ይሁን።
ይሄ እግዚአብሔር የሚሰጥ ጸጋ ነው።
ስለ guard ነገር ስነግርህ guard አሁን ባለፈው ጊዜ ምን ሆነ፣ ድሬዳዋ ሄድን እኔና ታደለ አብረን፣ እንትናም ሄሳንም ነበረ ዮሳን ደግሞ አብረን፣ ዮሳን ኦሮምኛ ዘፋኙ አብረን ሆነን ድሬዳዋ ቀላል ሰው ከ15,000 ሰው በላይ የገባበት ነው።
ኦሮምኛ ዘፋኝ
ስቴዲየም ውስጥ ነው የሰራ ነው። በጣም አሪፍ ጊዜ ነበረና እኔ ወደ ሆቴል ስገባ የሆነ ሰው እቃዬን ገፋ፣ ሂውጅ ነው፣ እቃዬን ይገፋና በቃ ከፍዬ ገብቼ ከዛ እኔ ደግሞ ያው እንትን ቦርሳ እንትን የሚሎት አለው አይደለ፣ እንደሱ መስሎኝ 200 ብር አወጣሁና ሰጠው። አይ እኔ እኮ ለአንተ የተመደብኩ guard ነኝ አለኝ። ኦሮሮሮ ወንድሜ እኔ አሁን 40 50 ዓመት ላይ መድኃኒዓለም ነው guard ኤ። ድሮ በልጅነቴ ተጠብቄያለሁ። ከዚህ በኋላ እኛ መድኃኒዓለም ይጠብቀኝ ሂድልኝ አልኩት። ግድ የለም አልኩና guard ን ያኔ ያሳለፍነው ነገር አለ። አሁን ደግሞ ያው ሲሆን ደግሞ ይኸውልህ እንደ ጊዜው ነው ለማለት ያህል ነው።
በጣም ደስ ይላል፣ ደስ ይላል። እንደ ወደ ታዴ ላምጣ። የማሊያ ልውውጥ ያደረጋችሁበት ልፊያ አርማ ልውውጥ አላችሁ ስሙ።
አርማ ልውጥ ነው ያልነው ጠቡን። አዎ እኔ ነኝ አርማ ልውጥ ያልኩት። ምንድን ነው ጠቡ? እዛ ሰፈር ሮያል ፓላስ ስንሰራ በጣም ብዙ ሰው ስለሚመጣ የሚያስቸግሩ ልጆች ነበሩ፣ የሰፈር ልጆች። በአጋጣሚ ሆነና እዛ ጋር የቡናው አሰልጣኝ የነበረው እሱ አብሮን ነበር፣ የቡናው አሰልጣኝ፣ እኔ ታደለ እያወራን ቁጭ ብለን ትልቅ ድንጋይ መሀላችን ላይ ቁጭ አለ።
እሺ
በጣም ደነገጥንና ማን ነው ብለን ስንሄድ የሆነ ልጅ ነው የሰከረ፣ እኔ ነኝ አለ። እንዴት እንዲህ እኔ ነኝ ትላለህ? ይህንም ያህል እንዴ ምን ትሆናላችሁ ምናምን ምናምን ሲለን እኛ ደግሞ ያኔ ትልልቅ ጫማም እናደርጋለን። እንዴ መደፈርም መሰለንና እንዴ ይህን ያህል ተው ብንለው ብንለዋል፣ ሰክሯል። እናንተ ምን ትሆናላችሁ ጥላችኋለሁ ምናምን አለ። ኧረ ብለህ ተጠቃቀስንና ተጀመረ። ልጁን ስንመታው ስናጣድፈው ወደቀ። ሲወድቅ እዛ ያለው ዘበኛ የሰፈራቸው ጠባቂው የሰፈራቸው ልጅ ስለሆነ ውስጥ ለካስ ክለብ ውስጥ መዓት አሉ ጓደኞ የእሱ ጓደኞች ጠራቸው።
የእሱ ጓደኛ
ኧረ ገደሉት ብሎ ሲጠሩ ልነግርህ አልችልም፣ መዓት መጡ። ቁጥራቸውን አንድ 15ም በላይ ሊሆኑ ይችላሉ። ሲመጡ ሮባ ልክ እንዲያየና ልክ ሲመጡ በቃ ሮባ ቻለው ብሎ ሸለቀቀኝና ሄደ። አዎ በዛ ሁሉ መሃል አዎ።
ኧረ በእግዚአብሔር ታዴ
ከዛ እኔ ለመዓት ሆነው ያዙኝ እንዲህ የሞት ሞቴን ያው ሊገሉኝ ነዋ። የሞት ሞቴን ጭው ሳረግ ቲሸርቴ ተቆረጠና እነሱ የልጁን ቲሸርት እኔ አንድ የሁለቱን ነው ይዤ እየሮጥኩ ጀርባዬ ላይ ድንጋይ ሲያርፍ በቃ የዛ ጊዜ ነው የ guard ትምህርትም ያኔ ነው አስፈላጊነቱን ያሰብነው።
የአርማ በጣም በጣም
ያኔ ያየ ምንም የለም ጥበቃ ብቻ ነው guard በሌለበት ዘመን ስለነበረ ልክ የእኛን ቤት ስናስብ አይ እንደዚህ guard መኖር አለበት ብለን አሰብን።
በጣም ነው ደስ የሚለው።
አዎ እንጂ አርማ ልውጥ ያልነው አርማ ነው።
አርማ
እኔም በጀርባዬ ተመታ። ከዛ በነጋታው ግን ፖሊስ ስናገኝ ስንነግር ልጆቹ ከአካባቢው ጠፉ። በኋላ እንዲመጡ አረግናቸውና ታረቁን። የኔም ቲሸርት ከቀዶ እነሱ ጋር ሄደ፣ የእነሱም እኔ ጋር መጣ።
ጀርባዬም ተመታ፣ አለቀ ጉዳዩ።
ግልግል ነው። የአርማ ልውውጥ ደስ ይላል።
አርማ ልውውጥ ነው።
ብርዬ እንግዲህ ዓለምን ስትዞሩ ረጅም ጊዜ tour ታደርጋላችሁ። Promoter ደግሞ ከ state state አንድ ሄዳችሁ ከ state state ይቀባበሏቸዋል።
አዎ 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 አዎ
ረጅም ጊዜ ውጭ ቆይተህ ስትመጣ መጀመሪያ የት ነው የምትሄደው? ምንድን ነው የሚናፍቅህ?
በጣም የሚናፍቅ ነገር ጓደኛ ነዋ።
የት ነው የምትሄደው? ማን ነው?
ጓደኛ ማለት ማት ጓደኞቼ ነበር እዛ ጊዜ።
የአንተ ብዙ ነህ፣ ዘመደ ብዙ።
በዛ ጊዜ ይኸውልህ እኔ በዛ ጊዜ ስመጣ ባናቱ ነበር የሚናፍቀኝ። አልማዝ ባናቱ ኦሎምፒያ እዛ ነው የምንውለው።
አዎ
እንግዲህ ሁላችንም የኦሎምፒያ ዘላለም ማለቴን ታውቀዋለህ፣ ተንሱም ትንሳኤ፣ አዎ አንተም፣ አዎ አሌክስ ኦሎምፒያ እዛ ነበርን ውሏችን።
አዎ፣ እነ ኬኔዲ ትንሳኤ፣ እኔም ተቀላቅዬ አውቃለሁ። እና አሌክስ ኦሎምፒያ፣ ማድዬ፣
ማዲዬማ አብሮን፣ አዎ አብረን ውሏችን እዛ ነው። ከውጭ እንደመጣን ደግሞ እኛ ፋሽን ምናምን የመጀመሪያ by the way የመጀመሪያ ኢህአዴግ ሲገባ የመጀመሪያ ዘፋኞች ውጭ ሀገር ሄደን የተመለስን እኛ ነን ያልቀረን። በብዛት ጊዜ ውጭ ሀገር ሄድና ዘፋኞች የመቅረት ነገር ነበር። በእኛ ጊዜ መጀመሪያ ወጥተን መጣን። በ1999 ነው ሄድነው እንዳልኩ እዛ። ከዛ በኋላ 2000 ሚሊኒየምን እዛ አሳለፍን። ረጅም ጊዜ tour ያደረግንበትም ያኔ ነው። ያኔ በቃ ብዙ ነበር የሚሰራው። ዳላስ፣ ቦስተን፣ ኒውዮርክ፣ ቺካጎ፣ ሚኒሶታ፣ ዴንቨር፣ ኦሃዮ፣ ላስ ቬጋስ፣ ሳንዲያጎ፣ ሳን ፍራንሲስኮ፣ ሳንሆዜ በየቦታው ይሰራል።
እንዴ
አውሮፓ ራሱ ስንሄድ ፍራንክፈርት፣ ሽቱትጋርድ፣ ቱቢንገን፣ ሃምቡርግ፣ ሙኒክ ይሄ ጀርመን ውስጥ ብቻ ነው።
ጀርመን፣
ከዛ ሌላ ሆላንድ ስትሄድ አምስተርዳም፣ ሮተርዳም፣ ጣሊያን ስትሄድ ሮም፣ ሚላኖ፣ ስዊስ ስትሄድ ምናምን እንደዚህ በየቦታው ማት ነው show የሚሰራው። አሁን ግን አውሮፓ እንኳን ስትሄድ ፍራንክፈርት ነው ሰርተህ የምትመጣው።
እውነት ነው እውነት ነው።
ከዛ ሌላ የለም። ስዊድን ስትሄድ ስቶክሆልም፣ ፈረንሳይም ፓሪስ፣ ይሄ ነው። ድሮ ግን አውሮፓ ጀርመን ውስጥ ስትሄድ ብቻ አምስት ስድስት ቦታ ትሰራለህ።
በጣም በጣም
ለንደን መጀመሪያ ሂያጆች ነን። ያኔ እኛ tour ከባድ ነው። ሙሉ ባንድ ይዘን ነው የምንዞረው። እኛ እንደውም ጀርመን ሀገር እንደውም አውሮፓ የመጀመሪያ ከዚህ ሀገር ስንወጣ የወጣ ነው ኬንያ ነው። ኬንያ የሄድነው ለአንድ ስራ ነው። ለአንድ ስራ ሄድን፣ ግን 3 ወር ተቀመጥን። 3 ወር ስንቀመጥ አብሮን ቤቢ አሁን የማህሙድን የሚጫወት አዎ እሱ ከኛ ጋር አብሮ ነበር።
የሚጫወተው የሚገርም
ያኔ እሱ ዳይናሚክ ሙዚቃ ቤት የሚባል ነበር። እኛ ፈጥነንም ያኔ share ነው የሰራነው። Share የጀመርነው እኛ ነን፣ በሙዚቃም በክለብም ከሙዚቃ በማውጣትም።
okay።
እዛው ዳይናሚክ ሙዚቃ ቤት ወደ ኬንያ ስንሄድ አብረን ነው ይዘነው ሄድን። እሱ አብሮን ነበር ያሳለፈው። እዛም ለአንድ show ሄደን 3 ወር ቆየን። እንትንም ወደ 4-5 ወር ቆየን አውሮፓ። አውሮፓም እንደውም በየቦታው ይደገም እየተባለ የፍራንክፈርት show ኣችን እስካሁን ድረስ የሚገርም ነበረ። እንደውም አንድ አሰሪያችን ነበረ፣ ስሙ ጠፋኝ እንጂ ገንዘብ እንግዲህ ያው ግማሹን ይሰጡና ግማሹን ገንዘብ ቀስ ብለው ነው የሚሰጡ። ያኔና ከክፍል ልንወጣ ስንል ልጁ አራዳ ነው እና ሊገነትረን ፈልጎ ነው እና ብሬ ታድዬ በቃ ውጡ ሊሞዚን ተቀምጧል ምናምን አለን። አይ ስልክ ወደ ሆቴላችን ደውል፣ አይ ከሊሞዚኑ በፊትማ cash ኡን አሰምጠዋል ነው ስንለው እሱ ከበር ላይ ነበር የሚወስደው cash ኡን።
አዎ
ለካስ እሱ አየህ በጨበጣ ነው የገባበት። ከባድ ሰው ነው ግን በዛ አገኘ እኮ በር ላይ አጭና ዘገየ።
አዎ
ሲዘገይ በዛ ጊዜ ህዝቡ መጮህ ጀመረ።
አዎ
ሲጮህ እኛ ስንገባ ያው ይህንን ዝግየታ ያደረገብን እሱ ነው፣ በእሱ ምክንያት ነው ዝግየታ ያደረግነው እና ምናምን ብለን እንዲች እንዲች በሚለው ዘፈን አስገብት ስዩም ይባላል አስገብተ ነው እንዲች እንዲች እያልን በዱላ እየመታ ነው እዛው ጋር ነካ ነካ እያደረግ ነው እንዲች እንዲች እንዲህ ምን ሆናችሁ እንደዚያ እንደዚያ እንደሱ እንደሱ አንተ አይደለ እንዲያስረፈድከን ብለው እሱ ገባ።
okay። እንዲህ እንደዛ እንደዚህ እንደዚህ
ከዛ ተመታቶ እንደ fun ወሰደው እና ብዙ ሀገር ዞርን።
በጣም ደስ ይላል። አይ ነው ብዙ ታሪክ አለ።
አዎ
ብዙ አርቲስቶችን በ featuring አምጥታችኋል። ስም ሳንጠራ እንግዲህ ዜማ ግጥም ተዘጋጅቶ ብሬን ታዴ ምናምን ትፈለጋላችሁ ሊያሰሟችሁ ምናምን።
አዎ አዎ
የጋምቤላ ዜማ ነው የጋምቤላ ግጥም ነው ተብሎ ሙዚቃ ተሰጥቶ ሙዚቃውንም ስቱዲዮ ገብተህ ሰርተው sample ኡን ለማስገምገም ስንት ጋምቤላውያኖች ነው ያስመጣው?
አዎ አዎ። እኔ በዛ ጊዜ ለማስገምገም ሳይሆን እንትኑን ክሊፑን ለመስራት የጋምቤላ ዘፈን መስሎኝ ከጋምቤላ ሴቶች አመጣኋቸው፣ ጨፈሩ። እነሱ አላወቁትም።
ሙዚቃ መሆኑን
ስነግራቸው የለም ግን በቃ ያው ይመስላል እንጂ የለውም።
ምንም ቋንቋ የጋምቤላ ቋንቋ የለውም።
እና ቦሊያ ቦሴ አኒ ቦሴ ምናምን ነው የሚለው። እኔ ምንም አልገባኝም። ግን መጡ፣ አብረን ተጫወትን። እነሱም ክሊፕ ውስጥ ገቡ። ክሊፕ ውስጥ ከገቡ በኋላ በቃ ያው ክሊፕ ወጣ፣ ዘፈኑ ጥሩ ሆነ። ግን በቃ
በጣም የሚገርመው ታሪክ በማወቅ ታሪክ በመስማት በጣም ትታወቃለህ። ጨዋታዎችን በማዋዛትም እንደዛው የብሬ ጸጋ ነው። ጋሽ ተፈራ ካሳ ሰብሳቢ ሆነው ጋሽ ጥላሁን፣ ጋሽ ማህሙድ፣ ጋሽ ታምራት ሞላ በየጊዜው ለሆነ መዝናኛ ወይ ለሆነ ጊዜ የሚያሰባስቡት ሳንቲም አለ። ያንን ሳንቲም አሰባስበው የሚዝናኑት መዝናናትን በታሪክ የሰማኸው ምንድን ነው?
ያን ጊዜ መሰለ ጋሽ መሐሙድ ለእኛ ለእኔ የነገረኝ ታሪክ ነው። ጋሽ መሐሙድ ያኔ ክቡር ዘበኛ ውስጥ ሲሰሩ ያላቸውን ፍቅር ነው። By the way የሚገርም ነገር የነ ጋሽ ጥላሁን ዘመን ልዩ ዘመን ነበር ለእኔ።
በጣም ለዛ ታሪክ ስለምሰበስብ ነው።
ምንድን ነው በትውስታ፣ አዎ በትውስታ ታሪካቸው ምንድን ነው አይተህ እንደሆነ አንድ ፎቶ አላቸው።
አንተ የምጠይቀው።
የሚዘፍነው እሳቱ ነው። እሳቱ እየዘፈነ የሚቀበሉት ግን አሊ ቢራ፣ ጥላሁን፣ መሐሙድ፣ ተዘራ ኃይለ ሚካኤል ተቀባይ ናቸው።
እሳቱ ተሰማ እንደዛ ነው።
አሁን በወቅቱ የውድድር አይደለም ነገራቸው። ዘፈኑ በአግባቡ ሰው ጋር ተደራሽነቱ አሪፍ እንዲሆን ነው። መሐሙድም ሲዘፍን ጥላሁን ይቀበላል፣ ጥላሁንም ሲዘፍን መሐሙድ ይቀበላል። እሳቱም ተፈራም እየተቀባበሉ ነው ማዕከላዊ የሚሰሩት። እና ምንድን ነው ፍቅራቸው የሚያስገርም የፍቅራቸው ብዙዬም መሀላቸው የነበረች ነች። እና አንድ ላይ ሲሰሩ ምንድን ነው ጋሼ ያኔ እኛ አለ የግርማ አባት ጎበዝ ናቸው አለ።
የግርማ ተፈራ፣ ጋሽ ተፈራ ካሳ፣ የመሳይ ተፈራ።
የግርማ አባት ተፈራ ካሳ ጎበዝ ስለሆኑ እሳቸው ጋር የሆነ ብር እናስቀምጣለን አለ። ተዝናንተን ጨፍረን ምን ብለን የሚቀመጠው ብር እኮ 5 ብር ቢሆን ነው። ግን ምንም አንዳንድ ብር አዋጥተውም ወይ አምስት አምስት ብርም አዋጥተው የሆነ ብር ያስቀምጡና በሆነ ጊዜ ስንወጣ እሱ ነው አለ የሚቆጣጠርልን።
ይገርማል።
እኛ እንዝናናለን፣ ግን በአብዛኛው ሰው ስለሆነ ያንን የሚሸፍነው ብሩ እሱ ጋር ይቀመጣል። እሳቸው ታማኝነትም አላቸው፣ ጎበዝም ናቸው። በየዘመናችን እኮ ጠንቃቃ ሰዎች አሉ በተፈጥሯቸው።
መሀሎቻችን
አዎ ባህሪያቸው ለሁሉም ነገር ጥንቅቅ ያሉ። ያንን የምታየውን ግርማም ጋር ያለው ስርዓት ከቤተሰቡ የመጣ ነው።
እውነት ነው።
ግርማ በጣም ጥሩ ሰው ነው። በጣም ስርዓት አለው። በጣም ቁጥብ ነው። ጥሩ ልጅ ነው። ያንን ጥሩነት ሁልጊዜ የምታገኘው መልካምነት ከ family የመጣ ነው። ከቤተሰብን ወደ ታች የአስተዳደግ ውጤት ነን እኛ ሁላችንም ኢትዮጵያኖች።
በጣም ደስ ይላል፣ ደስ ይላል።
እና እሱ ጋሼ ሲነግረን የዛን ጊዜ የነበራቸውን ፍቅር ነው አብረውና ለስራው ብርታት የሆነው የዛ ጊዜ አየሽ ፍቅሩ አለ ህብረቱ። እና ይሄ ህብረት ደግሞ ያው እየሄደ እየሄደ መጥቶ እኛም ጋር ያው ስንሰራው በዘጠናዎቹ ዘመን ሁሉን ነገር ስንሰራው በጋራ ነበረ። መዝሙርም አይተህ እንደሆነ በጋራ ብዙ መዝሙር አለ እኮ።
እኔ እንደው እዚህ ላይ ማንሳት የምፈልገው ህዝቡም እንዲያውቀው ያውቀዋል፣ ግን በደንብ ንጥር ብሎ እንዲታወቅ የምፈልገው ብሬ ፈጥኖ ደራሽ ነው።
አዎ አዎ
የፖሊሱ አይደለም፣ የፈጥኖ ደራሽ ደልዱዬ አይደለም፣ የሰውኛ የበጎ አድራጎቱ በምንም ጉዳይ ላይ ከተፍ ብሎ በማሰባሰብ ይሄ ጸጋም ነው።
እሺ አዎ
በአባት በእናት ጸሎት የሚመጣ ነገር ነው።
አዎ አዎ አዎ
እንዲህ አይነት ነገር ላይ በጣም በጣም conscious ነህ። ከቤተሰብ የተወረሰ በልምምድ ያመጣው እንዴት ነው?
የቤተሰብ ነው፣ የ family ውጤት ነው። እኔ የምልህ family ነው። እናቴም አባቴም እህቴም በጣም መወዳት እህት አለችኝ። አሜሪካን ያለችው አምሳል በጣም በጣም መወዳት እህቴ ታላቅ እህቴ ነች።
አምሳለን የምትባለው
አምሳል ነው እና የቤተሰብ ነው። እኛ ተከባብረን ነው፣ ታናሽና ታላቅ ተከባብረን ነው የኖርነው። የአስተዳደጋችን በጣም አሪፍ ነው። እናትም አባቴም ደግነት ነበራቸው። መደገስም አካባቢውም ጋር ይታወቃሉ በደግነት እና ከነሱ የወረስኩት ስሜት ነው። ከዛ በኋላ ደግሞ በልምድ አብሬ ከጓደኛ እኔ ብቻ ሳይሆን ከሙያ ጓደኞቼ ጋር አብሬ በእንዲህ አይነት ነገር ላይ በችግር እንዳልኩ ነው። አራዳ የሚለው ስም ዝም ብሎ የሚሰጥ አይደለም።
ደስ እውነት
እኛ ደግሞ ሁላችንም ኢትዮጵያኖች አብረን በልተን አብረን ጠጥተን ያደግንን እና ስለዚህ ነው አብሮ የሚበላ አብሮ የሚጠጣ ለኢትዮጵያ ሀገሩ ሆ ብሎ መጣ ብለን ያልነው እኔና ማዲ ለዚህ ነው።
እውነት በጣም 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 ደስ የሚል ነው የምር።
አዎ
ጋሽ ማህሙድ እንግዲህ ካነሳ ነው አይቀር የምንወደው ጋሽ ማህሙድን ከነ ክብሩ ባገኘኸው መድረክ ባገኘኸው ስቱዲዮ ልጁ ነህ፣ ጓደኛው ነህ፣ ቤተሰቡ ነህ።
አዎ አዎ አዎ።
ጋሼ እንዴት ነው የምትገልጸው? እስቲ የዋህነትና ቁጡነት
ጋሼ እጅግ መልካም ሰው ነው። የጋሽ ማህሙድ መልካምነት አሁን ተከፈለው። አይተ እንደሆነ በአሜሪካን ታሪክ ውስጥ ማንም ሰው በእንደዚህ አይነት ክብር ያለፈ አርቲስት አናውቅም። ኮንሰርት ልትሰራ ትችላለህ፣ ሰው ሊመጣልህ ይችላል። ይሄ የሙያተኛ ነው። ሁሉም በዘመኑ ሁሌም አብሮት የሚመጣ ነገር አለ። ይሄ ግን የክብር ነው። ክብሩ የተለየ ነው። የተለየ ክብር ከመኖሩ የተነሳ እኔ በቦታው ባልኖርም ሲነግሩኝ even ከአዳራሹ ውጪ lobby የሚባለው lobby ውስጥ ሁሉ ሰዎች ከፍለው ቁጭ ብሏል። በቃ መሳተፍ አለብን። እንደውም ቦታው ጠቦ ከሚገባው በላይ ይሆናል። በዘፈን ብቻ ሳይሆን ጋሽ ማህሙድ ያደረገው ነገር መልካምነቱ፣ ለስራው ያለው ጽናት፣ ይሄ ሁሉ አንድ ላይ ተመድቦ ነው እዚህም እና ከጋሽ ማህሙድ ጥሩነትን፣ ደግነትን፣ ለስራው ያለውን ስርዓት ከሱ እንድንወስድ አድርጎናል። በዚህ አጋጣሚ እኛም እቤቱ አስበን እንደውም እኔም ሀሳቡን አምጥተን አብረን ከጓደኛው እኔም ታደለም አቻሬም ምናምን አንድ ላይ ያሬድ ተፈራ አስታውሳለሁ። ሁላችንም ተመካከርና ፍቅርም አለች። እስቲ ለጋሼ አንድ ነገር ልደቱን ሊያከብር ስለሆነ ልደቱን እናክብርለት ብለን ለጋሽ ማህሙድ ልደት ሄደን ልደቱን ቤቱ ጋር አክብረንለት ደስ ብሎት እንዲውል አድርገናል። እዚህ ከዛ አሜሪካ ከመሄዱ በፊት ግን ለሱ ላደረገው የሙያ ነገር ከሙያው ውጪ ደግሞ ለሰጠን ነገር በአጠቃላይ ለሙያው የሚገባውን ክብር ይገባዋል። By the way የድንችን ታውቃለህ፣ ብዙ ጊዜ ድችንድ ብዙ ጊዜ ለዚህ ስራ ማናቸውም የ art ነገር ሲነሳ ድንች አለ።
አዎ ችልል
ድንች ሁል ጊዜ አዎ አዎ አዎ
የእናንተ ግርፍ ነው፣ የእናንተ ግርፍ ነው። እናንተ ሰውን influence ያደረጋችሁበት ምን አይነት ነገር ሰው ውስጥ culture እንዳስቀመጣችሁ ምናልባት እናንተ ባለቤት ስለሆናችሁ ላታውቁ ትችላላችሁ።
አዎ አዎ
እኛ ድረስ የመጣ ወደፊትም የሚሄድ የሚገርም ኢትዮጵያዊ ነገር ማህበራዊ በቃ በጣም musician ሲባል የምር ልቡ ብዙ ነገር ማሰብ እንዳለበት አስተምራችሁናል።
አዎ
እኛ ውስጥም አለ፣ ይቀጥላል።
አዎ እግዚአብሔር የተመሰገነውን ተስፋውን ነው ስሙ ድንች ዋና ስሙ።
አሜን። አዎ
እኛ በድንች ነው የምናውቀው።
አዎ፣
እጅግ መልካም ሰው ነው።
በጣም
በየትኛውም ስራ እሱ እንግዲህ በሙያችን ውስጥ ስላደገ እንጂ ስራው ሌላ ነው። ሙያ ውስጥ ስላለ ግን በየትኛውም ጊዜ በክፉም በደግም ጊዜ ደራሽ ነው። አቻሪም ደግሞ በመሃላችን በኪነት ውስጥ አሁን በተለይ በሙዚቃ ውስጥ ትልቁን አስተዋጽኦ የሚያደርግ ሰው ነው። እነዚህ ሁለት ልጆች ከኛ ሙያ ውጭ ሆነው ግን በሙያ ውስጥ ተካተው ለሙያው ባላቸው ፍቅር ለሰጡት ነገር ይገባቸዋል።
እኛ በመድረኩ እነሱ ከመድረክ ጀርባ።
አዎ እውነት ነው።
በጣም አመሰግናለሁ እስካሁን ለምታጫወተኝ ጨዋታ። እኔ ነፍሴ ረሃ ሆኖ ነው እየሰማሁ ያለሁት። እንደው ታደለ ሮባ፣ ታዴ ብርሃኑ ተዘራ፣ ይህን ያህል እኛ ደም ውስጥ ወንድም ቤተሰብ አርቲስት ሆናችሁ ተቀምጣችኋል። ይህ ሁሉ ዓመት በፍቅር ሰዎች ናችሁ። የተለያየ አስተዳደግ ነው ያደጋችሁት። የተለያየ ሰፈር ነው የኖራችሁ። የተለያየ ቤተሰብ ነው ያሳደጋችሁ። በፍቅር ተስማምቶ መኖር እንዴት ነው ሊመጣ የሚችለው? እንዴት ነው መግባባት የሚቻለው?
እውነት ነው። የሚገርም ነገር ነው እኮ መሰለኛ ጋ አሁን ኢትዮጵያ ውስጥ አብሮ መብላት ምንም አያስቸግርም። አብሮ መስራት ነው ብዙ ጊዜ ልምድ የሌለን። አብረው በመስራት ትልቅ የደረሱት እነ ቻይና እነ ቱርክ ይሄ በማህበር መስራት ይችሉበታል። ሁሉም ነገር በሕግና በአግባቡ የተያዘ ስለሆነ ማንም ምንም የተሰጠውን ነገር ነው የሚወስደው። እኛ ሀገር ግን በመተማመንም ስለሚሰራ አሁን እቁብ የምንለው እኮ ቁጠባ የሚለው ነው በባንክ፣ እድር የምንለው ኢንሹራንስ ነው። ስሙ ተለውጦ መጣ እንጂ እኛ ሀገራችን ያደግንበት ነው። ድሮ እናትና አባቶቻችን በዚህ ነገር ነው ያሳደጉን። ይገርማል። እኔና ታደለ ስንኖር ሁለታችንም አንድ አይነት ባህሪ የለንም፣ የተለያየ ነው። እሱ ጋር አንድ ጥሩ ነገር ሲኖር እኔ ጋር ያለውን መጥፎ ነገር መቻቻል የሚለውን ነው መሀል ላይ ያቻቻለው። እኔ ጋር የሌለው ነገር ታደለ ጋር አለ፣ ታደለ ጋር የሌለው ነገር እኔ ጋር አለ። በመሀላችን መቻቻል ባይኖር ኖሮ እንዲህ ልንሆን አንችልም። ትልቁ ምስጢራችን ሁሉን ነገራችንን እንችላለን። በቃ መቻቻል የሚባለው ነገር ያስቀምጣል።
እንጂ የተለያየ ባህሪ ነው ያለን።
ባህሪያችን አንድ አይነት ቢሆን ኖሮ እኔም ኃይለኛ ቁጠኛ ቢሆን፣ እንደውም ስም ሲሰጡን ጋርዶቹ እኔን king ነው የሚሉኝ፣ እሱን ደግሞ master ነው የሚሉት። ሮባ ኃይለኛ ነው፣ ትንሽ ኃይለኛ ስል በሁሉም ነገር ቀልጠፍ ምናምን ያለ ነው። እኔ ደግሞ ነገሮችንም ሳያቸውም የሆነም ነገር ዝም ብዬ የማልፈው ነገር ይበዛል እና ስምም ሲሰጡን እንደዚህ ነው ያደረጉን። ያ ነገራችን አብሮ ሊያኖረን ችሏል። ሮባም ጋር ያለው ነገር ፍጹም ጥሩ ልጅ ነው፣ ውስጡም ጥሩ ነው። በብዙ ነገሮችም በስራም ለሰዎች ቀና የሚያስበው ማህት ነገር አለ። ግን በተፈጥሮ ቶሎ የመናደድ ነበር።
አዎ hyper ነው፣ hyper ነው።
አዎ ያ ነገር ደግሞ እኔ ጋር እኩል የማድረግ ነገር አለ።
አዎ
ስለዚህ የሁለታችን እንደዚህ መሆን ለብዙ ዓመት አብረን እንድንኖር አድርጎናል። አሁንም ቢሆን በሁሉም በሀገራችንም መቻቻል የሚባለው ነገር አንዱ ለአንዱ፣ ምክንያቱም እኛም መሰለ ራሱ እኛ ኢትዮጵያኖች በአጠቃላይ አንዱ ካላንዱ መኖር አይችልም። ይሄን ነው የምነግርህ። ለዚህ ነው እኛም ያልነው ምንድነው ቢለያይም ቋንቋው ደማችን አንድ ነው የተባለበት ምክንያትም ይሄ ነው።
አንድ ነው ደማችን።
ሁላችንንም የሚያኖረን ትልቁ ነገር አንድ ላይ ተስማምተን ተፋቅረን ተቻችለን መኖር ነው። ስለዚህ ይህን አይነቱ ነገር በእኛ ጓደኝነት ውስጥ አገርን ታያታለህ። አገርን በዚች መንገድ ነው መሄድ ያለበት ነው እንጂ ማት ነገሮች ነው እኮ የምታየው። ጥፋትም ይኖራል፣ ጥሩም ነገር ይኖራል። እንደውም አንድ ግጥም አለ። ጥሩነት ጥሩ ነው፣ ጥሩነት ለራስ በመሆኑ ልቤም ይሄንን በማመኑ ላንቺ ሳልሰስት ማዳላቴ ለራሴ ስል ነው ደግነቴ ነው።
አዎ yes yes።
እንደው ብርዬ ነዋይ ቤተሰብህ ነው።
አዎ
ከነዋይ ጋር ብዙ የምታደርጓቸው ነገሮች አሉ።
አዎ
ወደፊት ሁሉ የሚሄድ ኢትዮጵያዊነትን የሚገልጽ ነዋዬ ብርቃችን ነው።
አዎ አዎ
Character አለው።
አዎ አዎ አዎ
ሁሌም አዲስ ነገር ይፈጥራል። ተጫዋች ነው። አማርኛዎቹ ሁል ጊዜ እንደ አንድ brand በየጊዜው ሌላ team በየቤቱ ያለ ሰው ሁሉ ነዋይ እንደዚህ ብሎ ምናምን ብሎ ከአርቲስቱ ውጭ ሁሉ ቤት ውስጥ ሁሉ ያላቸው በየቀኑ ያላቸው አባባሎች የሚሰሙ የሚገርም ጸጋ ያለው ንጉሳችን ነው።
ልዩ ናቸው። አዎ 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 አዎ
ነዋዬ እንዴት ትገልጸዋለህ? በእናትህ
ነዋዬ መሰለህ አሁን ነዋይን በዘመን ውስጥ እንደዚህ የሚመጡ ሰዎች አሉ። ከባድ ነው። ነዋይ በግጥም በዜማም ለምሳሌ አገርን የገለጸበትን ነገር ብትመለከተው በአንድ አዝማች ውስጥ ብዙን ነገር ብሏል። የዜማ የቅኔ የቀሳውስት አገር፣ የቅዱስ ገዳማት፣ የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር አገሩ እንዴት ነው?
ገዳማት የታቦታት አክሱም የታሪክ ምስክር መስቀል ጽላታችን መስጊዱ ሐውልታችን ሳይቀር ሀገሬ ወንዙ።
ይህንን በአንድ ስንኝ ውስጥ አገርን በእንደዚህ አይነት መግለጽ በጣም የሚገርም ገላጭ ነው። አንድ ግጥም አለው ደግሞ ከእድሜ ከኑሯችን ካልተማርን በጸጋ ምክር ተቀምሞ በመርፌ አይወጋም የሚል እና ይህን አይነት ነው እና ግጥሞቹ የሚያስገርሙ ናቸው።
አዎ
የሚሰራቸው ዜማዎች የሚያስገርሙ ናቸው። ነዋይ ደግሞ በተፈጥሮ ተጫዋች ነው እና በዛ ጊዜ በሰባዎቹ ውስጥ ያሉት የተፈጠሩት ሰዎች የሚገርሙ ናቸው።
በጣም የምወደው አጠገቤ ቁጭ ብለህ ሳልሰማው ብሄድ የሚቆጨኝ በዘጠናዎቹ ደግሞ ትንሽ ያንተን color ያንተን ናሙና እንድሰማው የምፈልገው አንቺም እኔን ውደጅ እኔም
Okay አንቺ እኔን ውደጂኝ እንደነገርኩ ነው። መድረክ ላይ ነው መጀመሪያ የጀመርነው። ድሮ ጋሼ ተጫውቶታል ጋሽ ማህሙድ። እኛ ላይ ግን ብዙ አዎ ታወቀ።
ተው እንጂ የጋሽ ማሙድ ዘፈን ነው።
የጋሽ ማህሙድ ነው ድሮ ተጫውቶታል። እኛ ግን በድጋሚ ስንሰራው ገና አልበም ላይ ሳይወጣ፣ አልበም ላይ እንዲወጣም ህዝቡ ነው ያደረገው። ሳይወጣ በፊት ተወዳጅ የነበረ ዘፈን ነው። ከመድረክ ከሮያል ፓላስ ጀምሮ ላፎንቴን በቃ በየቦታው ምንዘፍነው ነበረ እና በጣም ደስ ይላል።
በእናትህ ትንሽ እንስማው።
እሺ አንቺ እኔን ውደጂኝ እኔም ልውደድ አንቺን፣ ማንም ሰው አይግባ በመካከላችን፣ ወረት ያልዳሰሰው እንዲሁም ፍቅራችን፣ እንዲሁም ፍቅራችን።
በዘጠናዎቹ ይኸው ብሬ በዘጠናዎቹ ስም ተቀብሏል።
ያው ነው።
ይኸው ዛሬም እንደዚህ ከነሞገሱ ሙዚቃውን እየሰማን ነው። ኤሌ ኤሌ አባ
አዲስ አበባ ኤሌሌ አባ፣ አዲስ አበባ ኤሌሌ አባ፣ አዲስ አበባ አይሰለቺ ሁሉ ነገርሺ፣ ሸገር ላይ ተወልደሽ አድገሺ፣ ምኞቴ በፍቅርሽ ሲፈታ ውብ አድርጎ የኔ አረገሽ ጌታ፣ የኔ ዓለም እንዲወጣልሽ፣ ሸገር ላይ ተወልደሽ አድገሺ፣ ማን ሊያምን እዚህ ቀራት ቢሉ ደፍቶብሽ የውበት አክሊሉን፣ ሲማ ቦለዴያ ሲማ ተኮሃያ ሲማ ቦለዴያ ሲማ ተኮሃያ።
አዲስ ያማ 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 ሲማ ኳልያ ሲማ ቦሌያ ሲማ ኳልያ።
ይህን ይመስላል። አዲስ አበባ
ብርዬ ኤሌ ኤሌ አባ በጣም የምንወደው ከተማችንን ደብለቅለቅ ያደረገ በአንድ ድምፅ ኢትዮጵያን በአንድ ድምፅ ያስጨፈረ ከፍ ያስደረገ ሙዚቃ ነው። እንዴት ተሰራ? መመስገንስ ያለባቸው ሰዎች
እንግዲህ አዎ በግጥምና ዜማውን ያመጣልኝ ማሚላ ሉቃስ ነው። ማሚላ ዜማውን ይዞት መጣ።
ኦ አዋሳ አዋሳ
ማሚላ ዜማውን ማሚላ ነው። ማሚላ ይዞት መጣ። ከዛ በኋላ የተወሰነ ግጥም ነበረው። ግጥሙን ደግሞ ሙሉ ለሙሉ የሰራው ሳሚ ሎሬት ነው። ግጥሙን አስተካክሎ ሰራው ሳሚ ሎሬት። ከዛ በኋላ እንግዲህ እኔ አበጋዝ ጋር ለመስራት ነበር ስሜቴ። ማሚላ ነው no አበጋዝ ጋር ሳይሆን አዲስ ልጅ አለ ከሙዙ የሚባል እሱ ጋር ሞክረው አለኝ። ሄጄ ስሞክረው በእጅግ በጣም በሚገርም ሁኔታ ሲሰራው እዛው ጨረሰ። እንደውም የሚያስገርም ነገር ከዚህ intro ና bridge ውጪ አንድ ቀን እኔን አበጋዝ ጋር ሄዳል ስላልኩት እኔን ለማስደሰት ከውጪ በጣም ልዩ ነገር ሌላ ጨማምሮበት እሱ ከፍ ለማድረግ ነው ጨማምሮበት እኔ ስደርስ አረረረረ ድምፅ ሰማ።
አዎ
ከሙዙ ወደ ነበረበት መልሰው ወደ ነበረበት አሉ።
አዎ ወደ originality ው አዎ
አዎ ወደ sample ኡ እንደ sample የሰራው ከዛ ነው የምፈልገው flavor ኡ ያለው እዛ ጋ ነው ብዬ አመጣሁትና ልክ አሁን በምታየው እንደዚህ ከሙዙ ነው አሳምሮ የሰራው። ከዛ ማሚላ ኪቺኒ መጣ። ማሚላና ኪቺኒ አንድ ላይ በመሆን featuring ገቡ። ያንን ዘፈን በጣም በቆንጆ ሁኔታ ተሰራ።
ዓለምን ዓለምን
በጣም የሚገርም ነው። ከዛ በፊት እንግዲህ የመጀመሪያው የኔ በነጠላ ዜማ ትልቁ ታሪክ ያለኝ አምቡሌ ነው።
ያምቡሌ እንግዲህ ከባድ ነው ታሪኩ። ያምቡሌ ማለት ሲጀመር ኩናንተ ሙሉ collection ይሰራ ነበረ።
ያምቡሌ።
የዘፈን collection ሲሰራ የዛ ጊዜ እንደውም እዛ collection ላይ ቻው ቻው ሲኞር ሲኞር የሚለው የታደለም አለ።
Ciao ciao signor signore ገባሁ በቃ ካገሬ።
Okay
ኃይልዬም ደግሞ አንድ ዘፈን እዛ ውስጥ አለው። Collection ኑ 10 12 ሰዎች የሚዘፍኑት ነው። እዛ collection ውስጥ የኔ ድሬን ከከዚራን አስገባውና collection ውስጥ አስገባው።
እኮ
ሄጄ collection ኑን ሰማው። ሮባም አዲስ ስራ ነው፣ የኃይልዬም ደግሞ አዲስ ስራ ነው። እንዳኔ ባሮጌ ስራ ከምገባ ይህንን ውሰደው፣ ቪዲዮን ሰርተን እንደፈለግ አድርገው ድሬ ከከዚራ ግን አዲስ ዘፈን ብትፈልግልኝ ደስ ይለኛል ስለው እኔ እንደውም አሜሪካ ልሄድ አንድ 4-5 ቀንም ቢቀረኝ ነው። በኋላ የሆነ ሰዓት ላይ አሜሪካ መሄጃዬ ሲደርስ ቀኑ ላይ አጋጣሚ ይህንን ዜማ ላክልኝ። ዜማውን ሲልክልኝ በጣም ወደድኩት። ያምቡሌ የምትለዋ ቃል አለች፣ ግን በአፉ ናናናናና ምናምን ግጥም የለውም።
ያማ
በቃ ከዛ በቃ ወዲያው ስቱዲዮ ሄድኩኝ። ስቱዲዮ ሲሄድ ወዲያው አሰብኩኝ እዚህ ላይ ይህንን ስንዘፍን featuring ግን አንድ የምወደው ልጅ ነበረ ኃይልዬ ጋና እነ ትዕግስት የማዲንጎ የእሷ ጋር ይሰራ ነበረ ክለብ ውስጥ።
okay።
እዛ የሚሰራ ልጅ አለ ስል ቶኪቻ፣ አዎ ቶኪቻ፣ እሱን የት አገኘዋለሁ እንዴ? እሱማ collection ውስጥ ራሱ ይሰራል ልጥረው አለ። እሱን ጠራው። እሱ በሲዳማኛ ነው መሀሉ ላይ ያደረገው። ጥሩነት ስለ ደቡብ ልጆች ምናምን የሚል ከተተ። እኔ አምቡሌን ሳሚ ሎሬትን ጠራ ነው። ሳሚ ሎሬት ግጥሙን ሰራው፣ ዜማውን ሁናንተ፣ እኔም ደግሞ ሌላ ዜማ የምን ሀሳብ ትካዜ ምናምን የሚለው አካባቢ ዜማ ጨማመርንበት። አንድ ላይ ሆነን በህብረት ወጣ። የሚሊኒየሙ top ዘፈን ሆነ።
እንግዲህ ለህዝብ ሰጥተኸው ያምቡሌ ከእንደገና በህዝብ ያስጠራህ ከተማችንን በአንድ ድምፅ ቀጥ ያደረገ ሙዚቃ በጣም የሚገርም የሚገርም አጋጣሚ ነው።
በወቅቱም በዛ የዓመቱ ኮከብ ተብሎ ማት ሽልማት አግኝቻለሁ። እና በወቅቱ እንዳልኩ ያው በዛ በነ ሁናንተ ሙዚቃ አቀናባሪነት እና ያው ሳሚ ሎሬት ግጥም ምናምን ሰርተን በጣም ሰርቼው እኔ ወደ ውጭ ሄድኩኝ።
ያበደ
ወዲያው ሰርቼ ወደ ውጭ ረጅም ጊዜ በቃ በዛው ስቆይ ከአንድ 4-5 ወር በኋላ ለመጀመሪያ ጊዜ የደወለልኝ ነፍሱን ይማረው ወንድሜ ማዲ ነው።
ረጅም ጊዜ ለመቆየት የሚገርም
ማዲ ደወለልኝ። ኧረ አገሩን ቀውጦላል ይሄ ዘፈን የሚገርም ነው። በቃ ተመልሰ ይህንን ጉድ ማየት አለብህ። ከዛ ገረመው ጋራ ተደዋወልን።
ገረመው አሰፋ
ገረመው አሰፋ እሱም ደውሎ ነገረኝ። ከዛ የተለያዩ ሰዎች እየደወሉ ይነግሩኝ ጀመር። ከዛ በኋላ በአካል ቴዲ አፍሮ የዛን ጊዜ መጥቶ ነበር አሜሪካ። ከዛ ከናኦም Recording ጋር ምናምን ተገናኝቶ ነበረ እና የንዋይም ዘፈን remix ኡ እየተሰራ ያለበት አካባቢ ነው። ከዛ ጣራ ማዕዛ ሬስቶራንት የሚባል ናኦም ኤልያስ ቴዲ ይፈልግሃል ብሎ አስጠራኝ። ሄድኩኝ፣ እዛ ተገናኘን። በአጋጣሚ ገሬም ደግሞ እዛው መጥቶ እዛው ነበረ። ተገናኘን። ቴዲ በቃ በጣም የሚገርም ዘፈን ነው፣ እኔ ደጋግሜ ሰማው ሁሉ የሚያስገርም ዘፈን ነው የሰራው። ይህንን ነገር ግን አገር መጥተህ ማየት አለብህ ሁኔታውን አለኝ። እሺ አልኩኝ። ወደ አገር ቤት በቃ መጣሁ፣ ተመለስኩ። ከ1999 እስከ ሚሊኒየሙ ድረስ በቃ ሚሊኒየሙን ሲቀውጥ ከዛ በኋላ ከያምቡሌ በኋላ ሚሊኒየሙ ላይ እንግዲህ ቴዲ አበባየሆሽን ሰራ።
ቀውጢ ቀውጢ ነበር።
እኛ ደግሞ አንበሳው አገሳ የሚለውን ዘፈን እኔና ማዲ አማኑኤል ጋር ሰራ ነው። አማኑኤል ይልማ ነው።
አማኑኤል ይልማ
አዎ እሱ ጋር ነው። አጋጣሚ የሚገርም ነገር ሚሊኒየሙ ሲመጣ ምን እንስራ ሲባል እስቲ አንድ ነገር ለምን አትሞክሩም ሲለኝ እኔ ማዲ ጋር ደወልኩና ለሚሊኒየሙ ለምን አንድ ነገር አንሞክርም፣ ለምን አንሰራም? እሺ ተባለ። ማዲ መጣ። በአንድ ምሽት መሰለ ጌታሁን ግጥሙን ዜማው የህዝብ የነበረ ነው። መሀል ላይ ግን ይሄ እናት ኢትዮጵያ ክብሯን እናንሳ የሚለው ማዲ ነው። እሱን ዜማ ራሱ ሰራው። መሰለ ጌታሁን ግጥሙን ገጠመ።
በጣም ደስ ይላል።
አማኑኤል አቀናበረውና በአንድ ምሽት ተጠናቆ አልቆ አገሩን ያበደ አደረገው።
ያበደ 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 ክብረት ይስጥልን በጣም።
በጣም እግዚአብሔር የተመሰገነ ይሁን። እዛ ላይ ራሱ የግጥሙ ሂደት በጣም ይገርማል። እና አዎ ይሄ ሰው አማራ ኧረ የሚለው ማን ነው?
አዎ፣ ስለ አንድነት በጣም ብዙ የሚሰብክ ነገር አለ።
ይሄ ሰው ኦሮሞ ኧረ የሚለው ማን ነው?
ኧረ የሚለው ማን ነው?
ይሄ ሰው ከትግራይ ኧረ የሚለው ማን ነው?
ኧረ የሚለው ማን ነው?
ይሄ ሰው ጉራጌ ኧረ የሚለው ማን ነው?
ኧረ የሚለው ማን ነው?
ይሄ ሰው ከደቡብ ኧረ የሚለው ማን ነው?
ኧረ የሚለው ማን ነው?
ቢለያይም ቋንቋው ደማችን አንድ ነው ይላል እና የሚያስተሳስር ነበረ።
ቋንቋው አንድ ነው። እውነት ነው፣ እውነት ነው።
እና ከዛ በኋላ ተከትሎ ደግሞ አንበሳው አገሳ ብሎ ማዲ እናት ኢትዮጵያ ክብሯን እናንሳ፣ አንድ ላይ ሆነን ማሳ ለማሳ ሶስቱም ቀለማት አድርገን ዓላማ አንድነታችን ለዓለም ይሰማ፣ በድር ማህበር በአውደ ዓመቱም ላይ በክፉ ደጎ የማይለያይ አብሮ የሚበላ አብሮ የሚጠጣ ለኢትዮጵያ ሀገሩ ሆ ብሎ መጣ ነው የሚለው።
እናንሳ። በጣም በጣም አሜን።
የሚገርም ነበረ።
በጣም
አዎ
እናት ኢትዮጵያ ክብሯን እናውሳ፣ አንድ ላይ ሆነን መሳ ለመሳ።
እንደው ብርዬ እንደዚህ አውርተን እስካሁን ተጫወተን ስሜትህን ሌላ ነገር ውስጥ ማስገባት ስላልፈለግኩ ነው።
አዎ
እያንዳንዱ ነገራችን ላይ ማዲ አለ።
አዎ
ስዊድን ሀገር ውስጥ ደግሞ አብራችሁ ስትሄዱ የተፈጠረ ነገር አለ።
አዎ
ይሄን ነገር በማንሳቴ በጣም ይቅርታ፣ ግን መጀመሪያ ላይ ስሜትህን ላለመረበሽ ነው እስካሁን የተጠነቀቅኩት። አጠገባችን የለም። ሁለት ደግሞ ያ የተፈጠረው ነገር እንድታወራልኝ ፈልጌ ነው።
አዎ አዎ አዎ።
ምንድን ነው የተፈጠረው?
ስዊድን ሀገር የሄድንበት ጊዜ በአንበሳው አገሳ ጊዜ ነው። ያኔ በጣም ከባድ ስለነበረ እኔና ያው ማዲ እዛ ተጋብዘን ሄድን።
ማዲ?
ቆንጆ ኮንሰርት ነበር፣ እጅግ የሚያምር ስቶክሆልም ነው የሰራነው። ከስቶክሆልም በኋላ ወደ ኖርዌይ ኦስሎ ነበረ ሁለተኛ ስራችን። ያው drive እያደረግን ነው የምንሄደው። በዛ ሰዓት ላይ ይሄ black ice የሚሉት አለ።
Okay
Black ice ማለት መስታወት የሚይዝ በረዶ ነው።
okay።
Black ice ይሉታል። በሱ ጊዜ ጎማው ላይ የሚደረግ ብረት ከሌለ ጎማው ያዳልጣል፣ መቆጣጠር አችልም። እንደው ነፍሱን ይማረው ማዲ ሲነግረው ነበረ። ልጁ አነዳዱ ደስ ስላላለው እንዴት ነው ችሎታ አለው ከዚህ በፊት ብዙ ነድተሃል፣ ችግር የለም አለ። ልክ ይሄ ሜክዶናልድ በርገር ምናምን አለ መንገድ ላይ የሄድን ወደ ቀኝ ሊታጠፍ ሲል በቃ ሳተ፣ መቆጣጠር አልቻለም። ከዛ በረዶ ላይ ተገለበጠ። ከዛ በቃ ከባድ አደጋ ደረሰብን። ያው ተገለበጠ፣ ጎማው ምናምኑ ተበታተነ። ህይወታችንም ቢያልፍ እንግዲህ አንድ ላይ የዛ ጊዜ ነበር። እግዚአብሔር እንግዲህ የራሱ ነገር አለው በሁሉም ነገር።
በጣም በጣም
ከዛ ልክ ይሄ ነገር happen ሲያደርግ እንደገና እኔ እንደውም ያሳቀው ማዲ ነፍሱን ይማረው፣ እኔ በረዶ ውስጥ ቲምበርላንዴን ፈትቼው ነበረ ገመዱን እና ላላ እንዲል ማለት ነው። በረዶ ውስጥ ገባና ቲምበርላንዱ ቀረ።
የላላም እንደ ላላም style ነው።
አዎ እዚህ ነው ቲምበርላንዱን ጫማዬን ላውልቅ ስል ካልሴ ለብቻ ወጣ።
ቲምበርላንድም ላላ ማለት አለብን።
በቃ ጫማው እዛው ቀረ፣ በረዶ ከባድ በመሆኑ።
አዎ አዎ።
ከዛ በኋላ እንደገና ወጥተን አምቡላንስ መጥቶ እኛም ተደርገን ሌላ መኪና መጥቶ ነው ወደ ኦስሎ ለስራ ሄድነው።
በጣም ተከፋውበት የምትልበት ቀን
ያው መከፋት እንግዲህ በሀዘን ነው።
እውነት
እኔ በጣም የተከፋውበት ያው የእናትና የአባቴ ሞት ከባድ ነበረ። ከዛ ወዲያ ግን ያው ወንድሜ ማዲ በህይወት ሲያልፍ ግን በቃ እንደውም በዚህ አጋጣሚ ያው ደጋግሜ ብዙ ጊዜ ሀዘኔን የገለጽኩበት አጋጣሚ ስላለ ያው ምንም መሆን አይችልም የተፈጥሮ ጉዳይ ስለሆነ እንጂ አብሮህ ለብዙ ዓመት የኖረ ሰው ካጠገብህ ሲወጣ ብዙ ነገርህን ያጠፋዋል። ይሄ ማዲ በህይወት ሲያልፍ ብዙ ነገሮችም አብሮ ይሄዱብሃል። ጓደኝነት ቀላል ስላልሆነ ያው በጓደኝነት ውስጥ ትጣላለህ፣ ትደሰታለህ፣ ማት ነገር አለ፣ ትጋጫለህ።
እውነት ነው። ውይ በጣም ወንድምም ናችሁ እንጂ ወንድም በጣም
ሁሉ ነገር ያለው memory ያለው ማት ነገር ማለት ነው።
በጣም
ደስ የሚል ብዙ ነገሮችን አሳልፈናል። ስለዚህ ያ ነገር ከባድ ሀዘን ነው።
አይ ነው። አዎ አይዞህ አይዞህ።
ሀዘኑ ለእኔ ብቻ ሳይሆን ለሁሉም ነው። እንግዲህ ወንድማችን ነፍሱን ይማረው።
አዎ ስንት ሰው በመነጽር ፍቅር ጠመቃችሁ?
ሌላ በቃ ይኸው ነው። መነጽር እንደውም እኮ ዛሬ መነጽሬን ሳላረግ ነው እንዲሁ ያስመጣኝ እንጂ እንደዚህ እንዲህ አይን ለአይን እንተያይ ስላልከኝ ነው እንጂ እኛ ጋር መነጽር አብሮን ነው።
አዎ እንደዚህ አይን ላይ እንትያ። አዎ በደንብ
እንደውም አንዳንድ ጊዜ እንዴ ላፎንቴኖች መነጽር እኮ አድርገው ሊያድሩ ይችላሉ እየተባለ ነበረ።
ያው
አዎ አንዴ ሮባን ሁሉ ብለውታል።
በጣም
ትተኛ ሁሉ ታደርገዋለህ ወይ ምናምን። ይህ style ነው፣ በውጭ ሀገር የተለመደ ነገር ነው።
አዎ ያስብላል። በደንብ በደንብ በደንብ
እኛ ሀገር ጋር አሁን ተለመደ መሰለ።
ወደነዋል።
እኛ መነጽር እኛ ብቻ ሳንሆን አሁን ሁሉም አርቲስት መነጽርን ማድረግ በተለይ ከእንቅልፍ ሲነሳ አይኑ ላይ ያለው ነገር እንደገና ከፀሐዩ ጋራ ምናምን ነው።
አዎ
እኛ በ style የሚይዘነው ከድሮ ጀምሮ ስለያዝነው አብሮን ነው።
እውነት ነው። ዘመናዊነት ነው። ዘመናዊነት ነው።
እኔ አሁን ስነዳ ምንም ስል መነጽር ሳደርግ ደስ ይለኛል።
አዎ የእኔ ደግሞ በጣም የሚያስቅህ እናቴ የምትስቅበትን ማለት ነው።
አዎ አዎ አዎ
አሪፍ አሪፍ መነጽሮች አሉ፣ እድሜ ለእናንተ ማለት ነው።
አዎ አዎ
ልክ ቤት ውስጥ ስሆን አረገዋለሁ ማለት ነው።
አዎ
አስተካክይ መስታወት ላይ ምናምን አረገውና ልክ በሩን ልወጣ ስጀምር ወደዚህ አረገዋለሁ ወይ በቃ ወይ ለሰው ስጠው ትለኛለች።
አዎ
ገብቶሃል?
አዎ የሚገርም ነገር እኛ ደግሞ አንተ ግልባጭ ነው።
በቃ አይኔ ላይ ማድረግ አልችልም። የኔ እናንተ ግልባጭ ነው።
እኛ ደግሞ አሁን ለምሳሌ ለ interview እንኳን ስቀርብ ብዙ ጊዜ ሰዎች እንደውም አንዳንዴ comment ይሰጣሉ።
አዎ
ኧረ መነጽሩን አውልቁ ተያዩ ይሉናል።
አዎ አዎ
እውነት ነው። Interview ላይ ያው ስትተያይ ደስ ይላል።
በጣም
ያው አይን ላይ ለሰውም ሲገለጽ አሪፍ ነው።
በጣም
በተረፈ ግን ሌላ ሌላ ቦታ ሲሆን መነጽሩ ማድረጋችን እኛም ሰው እንዲያቀልል ለምን ለእኛ ያቀልልናል። አሁን አላየም?
በጣም በጣም
አሁን እነ ቴዲም አሁን መነጽር ሁሉም ኤፊም ሁላችንም መነጽር የማድረግ ነገር አለ።
በቃ ወደ በእናንተ ነው።
ለምን ሰውን ስታይም ፀሐይ ምንም በቃ መነጽሩ እንደ style ም እንደ ሁሉም ነገር ያስፈልጋል።
ኧረ በደንብ ያስፈልጋል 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 ያስፈልጋል።
እና እኔም እንደዛው ነኝ፣ ወዳጅ ነኝ።
እግዚአብሔር ያክብርልኝ ብርዬ፣ የምር ስለሰጠህን ጊዜ እኔም ከአንተ ጋር ይሄንን በዘጠናዎቹ ስም ይሄን ታሪክ ለዓለም ማብቃት በዘጠናዎቹ ስም በአርትስ ቲቪ እንዲሆን ስለፈቀድክም ስለተጫወትንም ከልብ ከልብ ክብረት ይስጥልኝ። ውድድ ነው ማድረግ ብርዬ።
አሜን ጌታ።
ይሄን ከመዝጋቴ በፊት ስቱዲዮ ውስጥ ቃኘት ቃኘት ሳረግ የተለያዩ ስቱዲዮዎች ውስጥ ብዙ ሙዚቃዎች አሉ። በቅርብ ግን አንዱ አፈንግጦ ሊወጣ እያሟሟቀ ነው። እውነት ነው።
በቅርብ ጊዜ እናወጣለን። አንቺ እኔን ውደጂኝ የሚለውም ባለፈው በጉራማይሌ ባንድ ሰርቸው ሮባም አማሌሌ የሚለውን ከኔም ከሱ ጋር አብረሽ ምናምን ሰርቶ እንትን ብለነዋል። ድሮ የድሮን remix አድርገን ግን አዲስ ዘፈን በአዲስ ስራ ታደለም አንድ አዲስ ነጠላ ዜማ እኔም አለ የኔ ቪዲዮን already እየጨረስኩ እንደውም በቅርብ ጊዜ ከህዝቡ ጋር እንገናኛለን።
ቪዲዮ ተሰራ። Nice ጥልኝ።
እግዚአብሔር ያክብርልን።
አሜን። ብሬ በጣም እንወድሃለን። ቀረ የምትለው በአንተ አንደበት በዛ ካሜራ የነፍስህን ከዓለም ሕዝብ ጋር አውራልኝ በእናትህ።
እናመሰግናለን። ለመላው የክርስትና እምነት ተከታዮች በሙሉ መልካም የገና በዓል ይሁንልን። በየቤታችሁ ተደሰቱ።
አሜን አሜን።
መላው ቤተሰቦቼ ለዚህ ሁሉ ላበቃችሁልኝ ቤተሰቦቼ እግዚአብሔር ይስጥልኝ፣ አመሰግናለሁ። እንዲሁም ለመላው የኢትዮጵያ ሕዝብ እወዳችኋለሁ፣ አመሰግናለሁ። እናንተን ደግሞ የ19 ፕሮግራም የዘጠናዎቹ በሚል እዚህ መታችሁ ከህዝቤ ጋር ስላገናኛችሁኝ እግዚአብሔር ያክብርልኝ። ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን፣ እናመሰግናለን ብዬ። ክቡራን ተመልካቾቻችን እንግዲህ ጨዋታዬን ከብሬ ጋር እንደዚህ እንደዚህ ያልኩኝ እስካሁን ቆይቻለሁ። ከመዝጋቴ በፊት እንደዚህ ብሬ ያምራል እውነት።
አዎ በጣም በጣም ያምራል። አመት በዓሉም መስለናል ሁለታችንም።
አዎ አዎ፣ የክርስቶስ ልደትንማ አዎ አዎ፣ እግዚአብሔር ይመስገን።
ስለዚህ መልካም ገና ያለው ለዚህ ነው። አዎ በልደቱ እንግዲህ ይኸው ነው። አዎ
እንግዲህ ይሄንን ልብስ እንደዚህ የጌታን ልደት በዓል እንደዚህ ከብሬ ጋር እንድጫወት ያሳመረኝ ኢትዮ ልዩ ዲዛይን ነው። ባቲ ህንፃ ላይ ቦሌ ትምህርት ቤት ፊት ለፊት ይገኛል። በጣም እናመሰግናለን። ክቡራን ተመልካቾቻችን ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ዋዜማ ከብሬ ጋር ላፎንቴን ክብሩን በጠበቀ ሁኔታ እንደዚህ ያሳልፈናል። ለነበረን ቆይታ በጣም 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 እናመሰግናለን። ከዛም በፊት አብራችሁን ቆይታችሁ የዘጠናዎቹን ትውስታ በምንወዳቸው ሰዎች እዚህ ወንበር ላይ ቁጭ ብለው ወጋቸውን፣ ታሪካቸውን፣ ልምዳቸውን ከሚያዋሩ ሰዎች ጋር ስናወራ እናንተም ተፍ ተፍ ብላችሁ 12 ሰዓት ላይ ጋደም ወይ ደግሞ ቀለል ብሏችሁ በቲቪም በዩቲዩብም ለምትመለከቱን ተመልካቾቻችን ሁሉ በዘጠናዎቹ ስም ክብረት ይስጥልን። እኛ ዘጠናዎቹ ነን። ኢትዮጵያ ለዘላለም ትኑር።
አሜን።
መልካም በዓል። እናመሰግናለን።
ያምቡሌ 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 ከባህር ወደብ ያምቡሌ ያምቡሌ ካሸዋው ሜዳ ያምቡሌ ያምቡሌ ከይደቡብ ማዶ ያምቡሌ ያምቡሌ ፍቅር እንቅዳ ያምቡሌ ያምቡሌ ነፍስሽ አይቆዝም ያምቡሌ ያምቡሌ